ያመኛል ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል። ተው በለው ኧረ በለው ኢትዮጵያን ከልቤ የምፍቃት ማነው? ማነው? ኧረ ማነው? ኢትዮጵያዬን ኧረ ማነው? ኧረ ማነው? ኧረ ማነው? ስጋ ደሜን ኧረ ማነው? ምን ቢጫ ጎረምሳው ቢያገሳ፣ ምን ቢጫ ጎረምሳው ቢያገሳ፣ አማራው አይጨስም በላይ ካልተነሳ። ትጥቄ ከሚላላ ጎጃም አስታጠቀኝ፣ ትጥቄ ከሚላላ ጎጃም አስታጠቀኝ። በላይ የሞተበት ገመዱ ይለቀኝ፣ በላይ የሞተበት ገመዱ ይለቀኝ። ምን በንገበግበኝ ፍቅሯ እንደው ሀጥም ብሎ አለፈ በላይ ልጅ ከገለበል የበላይ ዝና ከልቤ ታጥቄው፣ የበላይ ዝና ከልቤ ታጥቄው በድል ነው የምመለስ አድበዳልቄው። ጀግና ወላዲቱ ማህፀነ ለምለም ተባብረንልሻል የለበንም ዘመኑ ያንቺ ነው የሚያቆምሽ የለም። ወዲህ ማዶ ዘጌ ከወዲያ ጎርጎራ ወዲህ ከባህር ዳር ከወዲያ ጎርጎራ ትንሣኤያቸው ሆኖ ተዋቡ በጋራ ዋይተው ያደጉበት።
Guys፣ አሁን tap tap ሁለት እንትን copy link 2000 ገብቷል። Tap tap 60,000 እናስገባው። Tap tap ብቻ በማድረግ 60,000 ያስገቡልን። Then ከዛ በኋላ እንጀምራለን እና በደንብ ዛሬ እንወያያለን። ያው ወንድም እህቶቻችን የፈለጉት ስለ ሙስሊም ዛሬ ስለተገደሉት ባህር ዳር ስለሆነ በደንብ እናወራበታለን። ችግር የለም። By the way it's not a problem ስላልሆነ ይህንን understand መደረግ አለበት እና እንደውም ኦሮሞዎች እንደው መታችሁ stage ላይ ስለ ባህር ዳሩ እንደው ትንሽ እንደው ብንወያይ እንደውም ጥሩ ይመስለኛል። እና stage ላይ መምጣት ከፈለጋችሁ ችግር የለብንም፣ መምጣት ትችላላችሁ። አንድ እሱ ግን tap tap አድርጉት፣ 60,000 ያስገቡት።
አንድ አንደኛ እንዳርገው አንተ አንድ አንድ አጣና አንድ ገባ ወዲማው ጊዮርጊስ ባርባራቱ ታቦት ኧረ ፈርሶ እንኳን ጉርሻ ጥፍ የምጠቀማል በመማይቱ ረዳንተ ረጃንቺ። የማበላዛር የተፈገላው ጥብቅብቅ ያለ የለም ከኋላው የጣናው ሞገድ የአፄዎቹ አርማ አለብሰውና የፍቅርን ሸማ ተራራ የሚንድ የሚያንቀጠቅጥ ኢትዮጵያዊ ነው እጁን የማይሰጥ ከተረመሰ ጨሰ ጎዳናው ወጣ ያገሳ ጎጄ እሳት ነው።
ኦሮሞዎች በራሳችሁ page ላይ ብቻችሁ ቁጭ ብላችሁ ከምታወሩ ኑና በደንብ እንደውም ፈትፍቱ፣ እንፈቅድላችኋለን። ችግር የለም። ወደ stage ላይ መምጣት ትችላላችሁ። እስካሁን request ያደርግ የለም። By the way ዛሬ አማራን አላስገባም ማንም እዚህ ያለ ኦሮሞ ወንድም እህቶቻችንን ብቻ ነው የምናስገባው። እና ዋነፊም ያው ደስተኛ ስለሆንሽ ዛሬ እንኳን ደስ ያለሽ እላለሁ። Stage ላይ መምጣት ትችላላችሁ። ከስር ያላችሁ አማሮችን አወርዳለሁ። እታች ያላችሁ እዚህ ጋር ወንድሜ ያለው አዱሊያስ ብሔር ምንድን ነው? ብሔር ምንድን ነው? አዱሊያስ ብሔር ምንድን ነው?
ትግሬና ኤርትራ መሰለች።
ማን ምንድን ነው ብሔር?
ትግራይ።
አይ፣ ሙስሊም ነው?
አይደለሁም።
Only ማስገባት ዛሬ ምክንያት አለኝ። Tap tap እያደረጋችሁ guys። አትፍሩ guys፣ ኑ ወደ ታች stage ላይ ነው። ምንም ችግር የለም። እኛ ፍትሃዊ ነን። By the way mute አድርገው አሁን የገባው ልጅ mute ማሜ ብሔርሽ ወይንም ማማ መሰለኝ ብሔርሽ ወይንም ብሔር ምንድን ነው? ብሔረ ወይንም ብሔርሽ ምንድን ነው? አሁን የገባሽው ልጅ ወይንም የገባው ልጅ ማማ ብሔር።
ሰላም።
ሰላም፣ እንዴት ነሽ?
ኦሮሞ።
Okay, perfect። ተቀመጭ stage። እምነትሽ ምንድን ነው ማማ? እምነትሽ ምንድን ነው? አለሽ እህቴ፣ እምነትሽ ምንድን ነው?
አለው አለው።
እምነትሽ ምንድን ነው?
ኦርቶዶክስ።
Okay፣ አንድ stage ላይ ቁጭ በይ፣ የትም እንዳትሄጂ። Tap tap እያደረጋችሁ guys፣ tap tap አድርጉት፣ 60,000 ያስገቡት። ከዛ በኋላ እንጀምራለን።
Accuracy guaranteed.
እንትን በሉት። ከዛ በኋላ እንትን እናደርገዋለን። Tap tap እያደረጋችሁ guys፣ 60,000 ያስገቡት። Tap tap። Guys እንትን አድርጉት። Tap tap እያደረጋችሁ tap tap ኡ ገና ነው። Tap tap ኡን ወደ ላይ ከፍ አድርጉት። 64,000 ገብቷል። ወደ ላይ ከፍ ይደረግ። ከዚህ ሙዚቃ በኋላ ጀምራል።
ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ፣ ነይማ፣ ነይማ በረሽ አገር ላሳይሽ፣ ነይማ በረሽ አገር ላሳይሽ። ጥጋብ ነው ተድላ ነው ዓለም፣ ጨዋታ አይጠገብም፣ ፍቅር ነው ጎጃም ፍኖተ ሰላም፣ ፍቅር ነው ጎጃም ፍኖተ ሰላም። ነይማ ነይማ ላሳይሽ ነይማ የጎጃም ገበሬ።
Guys ኦሮሞች ብቻ ነው ወደ ላይ። ምንድን ነው ዛሬ ፈራችሁ? ኦሮሞች ብቻ ወደ ላይ stage ላይ ነው። It doesn't matter ክርስቲያን ትሁን ሙስሊም፣ አማሮችን አላስገባም። By the way ይህንን understand አድርጉ። ኦሮሞች ብቻ ወደ ላይ፣ አማሮች ወደ ላይ raise ም አታርጉ። አማራ ከሆንክ አወርድሃለሁ። Because እዚህ ፖለቲካ ላይ we know what we do እና only ኦሮሞ ወንድሞቻችን ወደ ላይ እንድትመጡ። አመን የአማራ ምናምን ብለኝ እንደማወርድ እያወቅ ለምን እንትን እንደምትል አላውቅም እንደምትልክ። እና የኦሮሞ እህት ወንድሞቻችን stage ላይ ነው፣ ችግር የለም። እኛ ለማውራት ready ነን። አትፍሩ። By the way ምንም የሚያስፈራ ነገር የለም። በቤታችሁ ቁጭ ብላችሁ ስለምታወሩት ማጂክ ብሔር ምንድን ነው? እና እዚህ ብናወራውም ችግር የለም። ላይ ዋኖ ነው።
No፣ እኔ እንኳን አማራ ነኝ። አይ እንትና ለምን አታስገባውም ብዬ ነው።
ቀልድ ነው የምትቀልዱት? እየነገርኳችሁ ለምን እንደምትመጡ አላውቅም። አብሬ
እኛ
አንዴ ዋንፍዬ ቆይ ረጋ በይ፣ ችግር የለም።
Mute አታርገኝ። እኔ እንደዚህ አልወድም። አታርገኝ mute። ለምንድን ነው የተፈለግነው? ንገረን።
ልናወራ ነው። ምን ችግር አለ? መፈትፈት ትፈልጊ
እኮ ምንድን ነው? ስለ ምንድን ነው? ለምንድን ነው የተፈለግንበትን ርዕስ ንገረና።
አሁን ስለተደረገው ሰላማዊ ሰልፍ ነው እንዳትሉ፣ ስለሰው in general። ቆይ እሰጥሻለሁ፣ አንዴ እሰጥሻለሁ።
No መስጠ እኔ መቆየት no ቆይ ንገረኛ ወነ
Guys, copy link እያደረገ tap tap እያደረጋችሁ tap tap አስገቡት፣ 80,000 አስገቡት tap tap።
ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ፣ ነይማ፣ ነይማ በረሽ አገር ላሳይሽ፣ ነይማ በረሽ አገር ላሳይሽ። ንጋት ነው ተድላ ነው ዓለም፣ ጨዋታው አይጠገብም፣ ፍቅር ነው ጎጃም ፍኖተ ሰላም፣ ፍቅር ነው ጎጃም ፍኖተ ሰላም። ነይማ ነይማ ላሳይሽ፣ ነይማ ጎጃም ዙሪያ ገባው ጋራው ሸንተረሩ የሰጡትን አባይ ወርቅ ነው አፈሩ ሸጋው ደብረ ማርቆስ ጅጋና ማንኩሳ አልፎ ቡሬ ዳሞት እንደምን ይረሳል ሰከላ ነሽ ወይ ወላዲተ አባይ? ደማደም ደማደም ጎጃም አበባ ነው። ደማደም ደማደም ጎጃም ዘመናዊ፣ ደማደም ደማደም ተፈጥሮ አድቶለት፣ ደማደም ደማደም አርጎት የበላይ ይጠገባል። የኔ ጎመለል የኔ ጎመለል የኔ ጎመለል የኔ ጎመለል ሊዳ ጎመለል ትሊል እንጅባራን ቻግኒ ግልገል በለስ መተከል ዳንግላ አቸፈር ሜጫን ዘየባህር ዳርን መልካም አገር ጎጃም የሰው አገር ዳሞት ነው እድገቴን።
Anyways, thank you guys፣ ሁላችሁም ስለመጣችሁ እናመሰግናለን። አሁን እዚህ ውስጥ ያላችሁ እንዳለ እኛ እያወራን tap tap ማድረግ እንዳትረሱ። እኔ እዚህ ውስጥ ያለው ሰው I think ቅድምም እንደጠራሁት ከሆነ ምንም ችግር የለም። እኛ ከኦሮሞ ወንድሞቻችን እህቶቻችን ጋር እናወራለን። ችግር የለም። Stage ላይ ነው ያልኳችሁም ፈቅደን ነው አይደል? እና ለምን እንደምትፈሩ አላውቅም። ወደ ላይ ግን ለመምጣት ግን መምጣት ትችላላችሁ፣ ክፍት ነው። Anyways, አንድ ነገር መታወቅ ያለበት የዛሬ አንድ ሳምንት in general የሃይማኖትን ነገር I think እዚህ ቤት ውስጥ ተነስቶ ነበር የነበረው። I think አብዛኞቻችሁ ሰምታችሁታል፣ because ብዙ ሰው ስለነበር tap tap እያደረጋችሁ guys። እና አሁን ዛሬ አብይ አህመድ ያንን የምንፈልገው ቅርቃር ውስጥ ገብቶልናል ዛሬ by the way፣ ይህንን understand አድርጉ። አሁን ደግሞ ምንድን ነው፣ አንዴ please mute አድርገው ወንድም፣ ከአማራ ክልል ውስጥ አንዴ please፣ ምንድን ነው ነገሩ? Mute አድርገው ወይንም አወርደዋለሁ። አላወርደም እንዴ? አሮ ነው ለምን እንደምገባ አላውቅም። Mic ን off ለምን እንደምታደርግ በክብር እናውራ ነው ያልኩት እንጂ mic ን on እያደረክ እንደፈለክ እንድታወራ አይደለም። Anyways, ምንድነው አንድ ነገር መታወቅ ያለበት ከአማራ ክልል ይህንን ጦርነት ልታወጣ የምትችለው በሁለት ነገር ነው። አንደኛው እኛ ያላሰብነውን ነገር አብይ አህመድ ዛሬ ባራመደው ፖለቲካና የአብይ አህመድ ካድሬዎች በሚያራምዱት ፖለቲካ ዛሬ officially ከዛሬ በኋላ ይሄ ጦርነት ከአማራ ክልል officially እንደሚወጣ understand አድርጉ በስነ ስርዓት።
የአማራን ማህበረሰብ ፖለቲካ ሰርተህ like for example ይሄ የሙስሊም እና ክርስቲያን ፖለቲካ የዛሬ 2 ወር I mean sorry 2 ዓመት በፊት፣ 3 ዓመት በፊት ምናምን፣ tap tap እያደረጋችሁ guys፣ የዛሬ 2 ዓመት 3 ዓመት በፊት ብትሰራው probably የሆነች ነገር ልታገኝ ትችላለህ። የሆነች ነገር especially ህወሓት ከመጣ ከጦርነቱ በኋላ which is 2020 ጀምሮ especially የአማራ ማህበረሰብ ይሄ እንደዚህ አይነት ሃይማኖት ነገር በጣም የማጣላት chance low ነው። ከዚህ በፊት ሞጣ ላይ ተሞከረ፣ fail ያደረገ mission ሆነ። በጎንደር ላይ ተሞከረ፣ fail ያደረገ mission ነበር። By the way አንዳንድ አማሮች በጣም ፖለቲካ ብስለታችሁ ዜሮ መሆኑን የማውቀው ትደነግጣላችሁ። ዝም ብላችሁ መደንገጥ የለብህ። Tap tap እያደረክ by the way አሁን opportunity ውን እነግራችኋለሁ ምን እንደሚመጣ ከዚህ በኋላ። በደንብ እየሰማችሁ guys፣ በደንብ በደንብ እየሰማችሁ ይሄንን understand አድርጉ። ዛሬ እችን room በደንብ አድርጋችሁ because ከዚህ በኋላ የሚከሰተው ከዚህ room የወጣ ነገር ከዚህ በኋላ officially እንደሚደረግ እወቁ። Because እኛ ፖለቲካ analysis ማድረግ ነው። Analysis ማለት የኦሮሞን ፖለቲካ በስነ ስርዓት understand እናደርጋለን። የአማራው ፖለቲካ እስከየት ድረስ እንደሆነ በጫፍ ድረስ እንዴት እንደደረሰ እናውቃለን። ስለዚህ አሁን በሃይማኖት ልከፋፍል ብትል አሁን for example ወለጋ ውስጥ የሚጨፈጨፉት የነበሩት ሙስሊም አማሮች ነበሩ። ለዛ ለሙስሊም አማሮች especially የጎጃምን ማህበረሰብ አምጥተህ እንደዚህ አይነት ፖለቲካ ልትሰራበት አትችልም። የማትሰራበት ምክንያት ወለጋ ውስጥ ለሚገደለው ሙስሊም አማራ ጭንቅላቱን ሰጥቶ የተመታ ማህበረሰብ ነው ያለው። ወላ እንትን ባህር ዳር ላይ ከዚህ በፊት ለምን አማራ ይገደላል ብለው ሰላማዊ ሰልፍ አድርገው ሙስሊም፣ ኦርቶዶክስ፣ ክርስቲያን ምናምን ሳይሉ አብዛኛው ወለጋ ውስጥ የሚገደለው ምንድን ነው እምነታቸው? ሙስሊም ናቸው። ለዛ ማህበረሰብ አናቱን ሰጥቶ የተገደለ ማህበረሰብ ይሄ ማህበረሰብ ይሄንን understand ማድረግ አለብን። ይሄንን ያደረገን ማህበረሰብ አምጥተህ ይሄንን የእምነት ፖለቲካ አድርገህ ልትሸውደው አትችልም። አይቀበልህም ማህበረሰቡ እስከነጭራሹ። እዛ ያለው ሙስሊም አሁን ለምሳሌ ካድሬ መተህ በጥይት እንዲመታ አድርጎ ምናምን ለማባላት ጥሩ ነው እንደዚህ ግን success ያደርጋሉ ወይ? በአማራ ውስጥ ይሄንን ነገር ቁርኝት ማጥፋት ይችላሉ ወይ? ለምሳሌ for example አንደኛው ክፍለ ጦር ማን ነው? እስቲ እዚህ ውስጥ የሚያውቅ፣ እስቲ እዚህ ውስጥ የሚያውቅ የአንደኛዋ ክፍለ ጦር ራሱ እንትን ክፍለ ጦር አልኩ ብርጌድ የተመሰረተ አለ። አይሻ ብርጌድ የሚባል አይደል? ብርጌድ የተመሰረተ እዛ ውስጥ ሙስሊም ክርስቲያን ምናምን ብሎ ነገር የለም። ዋጋ ከፍሏል። ጎጃም ያለው አማራ ለሙስሊም እምነት ተከታዮች ዋጋ ከፍሏል። ይሄንን understand አድርጉ በስነ ስርዓት። ዋጋ የከፈለ ማህበረሰብ ነው። ሰላማዊ ሰልፍ ለብዙ ዓመታት ሲያደርግ ነበር የነበረ፣ ብዙ ነገር ዋጋ የከፈለ። ስለዚህ ይሄንን ማህበረሰብ አምጥተህ ሙስሊም ጠል አድርገህ ልታመጣ አትችልም። ሙስሊም ጠል ቢሆን ወለጋ ላይ ሙስሊም አማራ ሙስሊሞች ሲገደሉ ጭጭ ማለት ይችላል። አላለም። ለምንድን ነው ወገኖቼን የምትገሉኝ? ክርስቲያን፣ ኦርቶዶክስ፣ ሙስሊም ምናምን ሳይል ለምንድን ነው የምትገሉት አማሮች ስለሆኑ ብለው መጥቶ ሲጮህ የነበረ ማህበረሰብ፣ ሲያግዝ የነበረ ማህበረሰብ ነው። ምንድን ነው የምናወራው? ወሎ ላይ አብዛኛው ለምሳሌ for example ሸዋ ላይ መሐመድ ቢሆነኝ ክፍለ ጦር የሚባል አለ። ከዚህ በፊት በመከታው ስር ያለ አሁን በሸዋ እዝ በኩል ያለ ያ ክፍለ ጦር አሁን ለምሳሌ መሪዎቹ ሙስሊሞች ናቸው። ሸዋ ላይ ማለት። ወሎ ላይ የወሎ እዝ ዋናው መሪው እምነቱ ሙስሊም ነው። ወሎ ላይ ምዕራብ ወሎና ደቡብ ወሎ አካባቢ ያሉት የፋኖ አመራሮች እንዳለ ሙስሊሞች ናቸው። Okay፣ ጎንደር ላይ ቀላል የማይባል ሙስሊም አመራር አለ። መተህ ይሄንን ፖለቲካ መተህ አማራ ክልል ውስጥ ልታስውጠው አትችልም። የሚቀበል ማህበረሰብ አለ ወይ? አሁን ይሄንን እጅ እጅ የሚል ፖለቲካ የሚቀበል ካለ ጥሩ ነው፣ መቀበል ይችላል ወይ? የሚቀበል ማህበረሰብ የለም። ይሄ አሳምነው ጽጌ ከመምጣቱ በፊት ይሄንን ፖለቲካ ብታራምድ 100% success ታደርጋለህ። By the way success ታደርጋለህ። Because የዛን ጊዜ ብዙ ሰው አማራነቱ አልገባውም ነበር። More ብዙ ሰው ብሔርተኝነትን understand አላረገም ነበር። አሁን አማራ ክልል ውስጥ ካለ ጽንፈኛ ብሔርተኛ የሚባለው እምነታቸው ሙስሊሞች ናቸው። አማሮች በቃ በአማራ ብሔርተኝነታቸው የማይገዳደሩ። ዛሬ አረብ ሀገር ያሉት እህት ወንድሞቻችን ብር ለፋኖ የሚያዋጡት አብዛኞቹ፣ ይሄ እውነቱን እናውራ ከተባለ ከኦርቶዶክሱ በላይ ሙስሊም እህት ወንድሞቻችን ናቸው ለፋኖ የሚያዋጡት አይደል? ይሄ እውነት ነው። እስቲ እውነት እናውራ። አረብ ሀገር ያሉት እንዳለ፣ ደቡብ ወሎ ላይ ያሉት እንዳለ ለፋኖ አይደል የሚያዋጡት ገንዘብ? ስለዚህ ይህንን ፖለቲካ መተህ እዚህ ያለው social media ላይ ያለው የአማራ ሙስሊም ካልሰማ መሬት ላይ ያለው አማራው ሊሰማ አይችልም። ይሄንን understand አድርግ።
ስለዚህ ይሄ የተበላበት እቁብ ነው። ከዚህ በፊት ጎንደር ላይ ካልተሳካል፣ ጎንደር ላይ እንግዲህ ማለት በጣም ኃይለኛ ቦታ ነው። ያ ቦታ ካልተሳካልህ ሌሎች ቦታዎች ላይ ሊሳካ አይችልም። Especially ጎጃም ላይ፣ because ሙስሊም ክርስቲያን ምናምን ሳይል እንደነ አይሻ አይነት ሰዎች ህፃን ልጆች ሲገደሉ ጭንቅላቱን ሄዶ የሰጠ ነው። ሙስሊም ምናምን ኦርቶዶክስ ምናምን ክርስቲያን ሳይል አብዛኛው የሚገደለው ሙስሊሞች ናቸው። ወለጋ ላይ አንድም ሙስሊም ነኝ የሚል ኦሮሞ ወጥቶ ስለነሱ ሲጮህ አላየሁም። እውነት እነሱ ግድ care የምታደርጉ ከሆነ፣ ሙስሊም ሙስሊም ከሆነ ወለጋ ላይ የሚጨፈጨፈው ቀላል አይደለም ሙስሊም። አሁን ግን ዛሬ እኔ by the way አንድ ነገር ልንገራችሁ አማሮች፣ እኔ ብልጽግና ይሄንን እንዲያሯሩጡ እፈልጋለሁ። የኦሮሞ ብሔርተኞች ይሄንን እንዲያቀጣጥሉ ትፈልጋለሁ። By the way ለምን በሉ okay፣ የፈለገ ብታቀጣጥለው ከዚህ በኋላ የአማራን ሙስሊምም ሆነ ክርስቲያን እንደዚህ አይነት ፖለቲካ ውስጥ ልታስገባው አትችልም። ያውቃል፣ ፕሮፓጋንዳውን ያውቃል። መንግስት ምን እንደሚያደርግ ያውቃል። መንግስት እንደዚህ አይነት ሴራዎች እንደሚሰሩ ያውቃል። ይሄ ነገር ግን ያልገባው ግን የኦሮሞ ማህበረሰብ አለ፣ especially አርሲና ሀረር ላይ። እኛ ፕሮፓጋንዳ ከምንሰራው በላይ አብይ አህመድ ዛሬ ለአማራ ማህበረሰብ ትልቅ favor ሰርቶለታል። ይሄ እምነት ፖለቲካ የእምነት እርስ በርስ ጥል አማራ ክልል ውስጥ አይመጣም። የት ነው የሚመጣው? ቀጥታ ኦሮሚያ ክልል ውስጥ። አሁን ምን ሆነ ማለት ነው? ጦርነቱን ከአማራ ክልል ውስጥ አብይ አህመድ ከዚህ በኋላ officially ኦሮሚያ ክልል ውስጥ የእምነት ጦርነት እሳት ሲያራግፍ ነው የሚሉ። ከዚህ በኋላ የቱለማ ኦሮሞ እወቅ፣ ይሄንን church እንደሚቃጠልልህ እወቅ። ከዚህ በኋላ አርሲ ውስጥ ያለ ኦርቶዶክስ ትቀጠቀጣለህ እንደ ጉድ። ይሄንን ግልጽ ነው። ክርስቲያን የሆንክ እንዳለ ትቀጠቀጣለህ። ስለዚህ ይሄ best opportunity፣ ይሄንን opportunity አምጥተህ አማራ ክልል ውስጥ እንትን በዚህ every time ፕሮፓጋንዳውን በሰሩት ቁጥር ጽንፈኛ የሆኑ ቡድኖችን ይመሰረታል። ጽንፈኛ የሆኑ ቡድኖች every time ይሄንን ፕሮፓጋንዳ ባመጡት ቁጥር፣ every time ይሄንን ፕሮፓጋንዳ በሰሩት ቁጥር የብዙዎቹ ኦሮሞዎች ጭንቅላት ላይ ይገባል። ይሄ ነገር ጭንቅላት ውስጥ ከገባ ምንድን ነው የሚያደርገው? አማራ አርሲ ውስጥ ያለውና ሀረርጌ ውስጥ ያለው፣ ባሌ ውስጥ ያለው ማህበረሰብ አማራ የት ውስጥ ነው የተደበቀው ብትለው ቤተክርስቲያን ውስጥ ነው የሚል በብዛት። አሁን ለምሳሌ ቤተክርስቲያንን ለመሳደብ ቀላል ነው። አንድ የኦሮሞ ልጅ ቤተክርስቲያንን ለማዋረድ በጣም ቀላል ነው ለሱ። ተሳስቶ ሌላ እምነትን አይናገርም። ቤተክርስቲያንን ግን ለማዋረድ በጣም ቀላል ነው። ስለዚህ ምን ይሆናል? ከዚህ በኋላ የሚቀጠሉ ቸርቾች አሉ፣ የሚያቃጥሏቸው ቸርቾች። አብይ አህመድ ይሄንን እሳት መቼም አያበርደውም by the way። ስለዚህ officially ጦርነቱ ከዚህ በኋላ አማራ ክልል አይሆንም። ጦርነቱ already ሳይወድ በግድ እኔ ይኸውላችሁ guys፣ ብልጽግናዎች አማሮች I don't understand ፖለቲካ understand እያደረግን አይደለም። የአንድ አማራ ፖለቲካ ፊት ለፊት ነው የሚሰራው፣ ፊት ለፊት ነው የሚሰራው። ፊት ለፊት ሰርተን ፖለቲካችንን እንሸጠዋለን። ፊት ለፊት ነው የሚሰራው። አብይ አህመድ በሱ አማራን ህዝብ እንትን ከዚች ጋር ቆራኝቶ ምናምን እሳቱን አማራ ክልል ውስጥ ማስገባቱን አብይ አህመድ እንደ አብይ አህመድ by the way ጅል ፖለቲከኛና እንደ አብይ አህመድ ቂል የሚያማክረው ማን እንደሆነ አላውቅም። በህይወት ይሄን የማላረገው ነገር እንደዚህ አይነት የሃይማኖት ግጭቶችን ኦሮሞ ሁኜ እንትን አላርግም። ምንድን ነው የሚባለው? አላራግብም። ኦሮሞ ሁኜ ማለት ነው። Because ይሄ ነገር እሳቱ እኔ ክልል ውስጥ ስለሚመጣ፣ ስለዚህ ከዚህ በኋላ 2 ወር በኋላ ኦሮሚያ የሚባል ክልል እንደማይኖር አማራው ማወቅ አለብን። ስለዚህ congratulation ነው የምላችሁ ለተገደሉት ሙስሊም እህት ወንድሞቻችን እናዝናለን። አዎ አዝነንም ነው። ወለጋ በተደረገው ጭፍጨፋ እኮ ነው አንድ አማራ ራሱ የተመሰረተው አይደል? ከዚህ በኋላ ግን አማራ ብቻውን መገደሉን ያቆማል። አሁን የኦሮሞ ማህበረሰብ የዚህ እንትን ድግስ ተቋዳሽ ይሆናል። የዚህ እንትን ድግስ ተቋዳሽ ይሆናል። ይሄ የሃይማኖት እንትን አማራ ክልል አታስቡት። ይሄንን አማሮች ካላችሁ እንዳታስቡ አማራ ክልል ውስጥ እንደውም it's okay ችግር የለም። እኔ ኦሮሞች እዚህ ውስጥ በስነ ስርዓት እንድጽፉት ነው የምፈልገው። ኦሮሞን ያለውን እዛ ውስጥ ኦሮሞ ውስጥ ያለውን ሌላ እምነት አነሳሱት በስነ ስርዓት። ይሄንን እየተጠቀማችሁ ቁስሉን ነካኩት። የምትነካካው አንድም የአማራ ሙስሊም እንደሌለ እነግርሃለሁ። የምትነካካው ቁስል ግን ማን ነው? የኦሮሞን ሙስሊም ግን ቁስል ትነካካለህ። ያንን every time መተህ ፕሮፓጋንዳ በሰራ ቁጥር መጨረሻ ላይ ያ ፕሮፓጋንዳ መቼም ወደኋላ ማትመለስበት ፕሮፓጋንዳ by the way፣ because አሁን ፋኖ ምናምን አይደለም። ፋኖን already ለአንድ አርሲ ኦሮሞ ፋኖ የሚመስለው ክርስቲያን ነው የሚመስለው። So automatically ፋኖ ደግሞ የት ይደበቃል ነው የሚሉት በብዛት። አሁን ለምሳሌ እነ ዳንኤል ዳባ ሌሎቹም tap tap እያደረጋችሁ እነ ዳንኤል ዳባ ሌሎቹ ምንድን ነው ፋኖ ቤተክርስቲያን ውስጥ እያሰለጠነ ነው ምናምን ነው የሚባለው አይደል? ስለዚህ automatically አንድ አርሲ የሆነ ወጣት ምንድን ነው የሚያደርገው? Church ነው የሚያቃጠለው በ obvious። ስለዚህ ይሄ ጦርነት officially አማራ ክልል ውስጥ እንደማይሆን እርግጠኛ። ስለዚህ የብልጽግና ደጋፊዎች፣ ኦሮሞ ብሔርተኞች ይሄንን በደንብ እንድትስፋፉ ትፈልጋለሁ። By the way ቁስሉን እንድትነካኩት በስነ ስርዓት፣ because ይሄ ጦርነት አማራ ክልል ውስጥ እንደማይሆን ስለማውቅ እኔ ይሄ ጦርነት ከአማራ ክልል እንዴት እናውጣው የሚል አማራ ቢያሰላ ምን ብንል፣ እኛ አንዳንድ አማራ ራሱ ብናሰላ ምን ብንል እኛ ፊት ለፊት ነው የምንናገረው። By the way ደስ የሚለው ይኸውላችሁ እኛ አንድ የገባን ነገር የአማራ ፖለቲካን ውስጥ ለውስጥ ሰርተህ ፖለቲካ መሸጥ እንደማትችል እናውቃለን። Because ኦሮሞም እኛ ፖለቲካ ውስጥ ገብቷል፣ ትግሬውም እኛ ፖለቲካ ውስጥ ገብቷል። ስለዚህ ሁሉም ብሔር ብሔረሰብ እኛ ፖለቲካ ውስጥ ስለገባ እንትን ሊል አይችልም። ይሄንን understand ማድረግ አለብን። ሁሉም ሰው የእኛ ፖለቲካ ውስጥ ስለገባ ሚስጥር የሚባል ነገር የለም። ሁሉም ይሰማል። ሚስጥር የሚባል የአማራ ፖለቲካ ውስጥ የለም። ፊት ለፊት ነው የምሰራው ፖለቲካ። ስለዚህ ፊት ለፊት ነው እየሰራን ያለን። አሁን ውስጥ ለውስጥ ገብተህ ኦሮሞን ላፋጭ ምናምን የለም። ፊት ለፊት እየነገርከው happen እያደረገ ነው ያለው። እኛ ያልነው ነገር happen አላረገም ወይ? የቱለማ ኦሮሞ happen አላረገም ወይ? ዛሬ የቱለማ ኦሮሞ target አይደል? የእምነቱ ነገር happen አላረገም። ፊት ለፊት እኮ ነው የምንሰራው። እየሰማ እያዳመጥክ ፊት ለፊት ነው የምንሰራው። ምንም hide እየተደረገ ፕሮፓጋንዳ እየሰራን አይደለም። እኛ እውነት ነው የምንሰራው። እውነትን ይዘን ነው የምንጫወተው። ፕሮፓጋንዳ የኦሮሞን ህዝብ ለማጣላት፣ የኦሮሞን ህዝብ ለማገዳደል ምናምን አይደለም። ግን እኔ ጦርነቱ አንድ የኦሮሞ ብሔርተኛ እኔን ሊያጨፋጭፍ፣ አማራን እርስ በርሱ ሊያጨፋጭፍ እየደገሰልኝ ከሆነ እኔም ቢደገስለት ችግር የለብኝም። ስለዚህ ዛሬ officially አብይ አህመድ በሰራው mistake ዛሬ እኔ ኦሮሚያ ውስጥ ከዚህ በኋላ የሚመጣውን እሳት አውቀዋለሁ እኔ ከዚህ በኋላ። ስለዚህ እኔ የምነግራችሁ የኦሮሞ ብሔርተኞች ይሄንን ነገር በደንብ አፋፍሙት፣ by the way አፋፍሙት በስነ ስርዓት። ይሄንን የእምነቱን ነገር አፋፍሙ በስነ ስርዓት። እኔ የኦሮሞ ብሔርተኞች ጭንቅላት ውስጥ እንዲገባ እፈልጋለሁ ይሄ ነገር፣ because የሚመጣውን ነገር ስለማውቅ። Every time ፕሮፓጋንዳ በሰራ ቁጥር፣ every time ማህበረሰብን mobilize ባረክ ቁጥር ምንድነው ጥላቻን እየሰበክን ያለው። ጥላቻን every time በሰበክ ቁጥር ነገ የሚመጣውን ፖለቲካ ቃል for example አብዛኛው የቱለማ ኦሮሞ ከአርሲ ኦሮሞ ጋር አይጋባም። የማይጋባበት ምክንያት ለምንድን ነው? የእምነት ችግር ስላለ ነው የሚጋባ። ይህንን ግልጽ ነው መደረግ ያለበት። አሁን ለምሳሌ መተህ ወሎ ውስጥ ሙስሊምና ክርስቲያን ይጋባል፣ ችግር የለበትም። ኦሮሚያ ውስጥ ግን አንድ አርሲ ኦሮሞ ከቱለማ ኦሮሞ ጋር የተጋባ ንገረኝ፣ የለም። Because የእምነት ሁለት ጽንፈኛ ቡድን አለ። የቱለማ ኦሮሞ የኦርቶዶክስ ጽንፈኛ፣ by the way ከአማራና ከትግሬ በላይ ኦርቶዶክስን በጣም የሚወድ የቱለማ ኦሮሞ ነው። ይህንን understand አድርግ። በሃይማኖት የማይደራደር፣ ይህንን ግልጽ ነው። Because የዛን ጊዜ አሁን ለምሳሌ ይሄ የኦሮሞ እንትን ኦሮሞ ሲኖዶስ አዲስ ሲመሰረት የሚባል ጊዜ አብዛኞቹ እኮ ተወክለው የተገደሉት እኮ ኦሮሞች ናቸው። By the way ለሃይማኖቱ የሚሞት ማህበረሰብ ነው። በዛውንም ልክ ደግሞ የአርሲ ኦሮሞ ለእስልምናው የሚሞት ነው። By the way የሀረርጌ ኦሮሞ ለእስልምናው የሚሞት ነው። ይህንን understand ማድረግ አለብን። ትንሽ ባሌ ነው የሚወላውለው። ሀረርጌ ኦሮሞ especially በምዕራብ በኩል ያሉ ከሶማሌ ጋር የተገናኙ እነዚህ አይነት ቀልድ አያውቅም። ስለዚህ ምን እያረክ ነው? አሮማሪክ ላይ እያረክ ያለው የእነሱ ቁስል እየነካካ ነው ያለው። መተህ ፊውዳል ምናምን እያረክ ስታወራ እያወራ ያለው እነሱ ሚኒሊክን ከሚጠሉት በላይ ጎበና ዳጭን ይጠሉታል። የአማራን ህዝብ ከሚጠሉት በላይ የአርሲ ኦሮሞ የቱለማን ኦሮሞ ይጠላል። Because ምንድን ነው መጥተው ያስበሉኝ እነሱ ናቸው ብሎ ስለሚያስብ። ስለዚህ በእነዚህ ሁለት ህዝብ መካከል ክፍተት፣ የመጨረሻ ትልቅ ክፍተት አለ። አሁን አማራን መጥቶ እርስ በርስ አማራ ጎንደር፣ ጎጃም፣ ሸዋ ብለን ልከፋፍላችን ይጋባል፣ ችግር የለበትም። ወሎ ውስጥ ደግሞ especially እምነት የሚባል ነገር የለም። ሙስሊሙም ክርስቲያኑ ባልና ሚስቶች እኮ አሉ። አብዛኛው አሁን ለምሳሌ እንትን ወሎ ላይ ስትሄድ የክርስቲያን ስምና የሙስሊም ስም፣ አሁን ለምሳሌ first name ዋ let's say መንበረ ተብላ last name ዋ ሁሴን ነው በብዛት። ስለዚህ ይህንን understand ልሸውደው የምችለው ነገር ይሄን ግን ፖለቲካ አማሮች ቁጭ ብላችሁ ነው ማየት ያለብን። ይሄንን ፖለቲካ በደንብ ያጠንጡን። መተህ አማራ ብሔርተኛ ሆነ መተህ የምትከራከር ምናምን ካል አትከራከር። የ absolute በደንብ በደንብ አድርገው ይሄንን ይፈትፍቱት። ይሄንን ፖለቲካ በደንብ አድርገው ይሄንን የእምነት አጀንዳ እንዲፈተፈት ነው መስራት ያለብህ። ይሄንን የእምነት አጀንዳ አማራ ትክክለኛ ብሔርተኛ ከሆንክ ይሄንን አጀንዳ የኦሮሞ ብሔርተኛ እንዲፈተፍተው ነው። አማራ መፈትፈት የለብህም። ይሄንን አጀንዳ እንዳፈተፍት ይሄንን አጀንዳ፣ ይህ አጀንዳ ያንተ አይደለም። የኦሮሞ ብሔርተኞች ግን ይህንን ነገር እንዲፈተፍቱት መስጠት አለብን፣ እድል መስጠት አለብን። እንሰጣችኋለን። ለዛ ነው ዛሬ የኦሮሞ ብሔርተኞች መታችሁ እንድፈተፍቱ ትፈልጋለሁ። ይህንን ፖለቲካ especially ፋኖ ምናምን ክርስትናና እስልምና እያልክ ፈትፍተው ይህንን ፖለቲካ፣ because ይሄ ፖለቲካ አማራ ክልል ውስጥ እንደማይመጣ ይህንን የምደነግጡ አማሮች ካላችሁ ይሄ ፖለቲካ የጠፋ ፖለቲካ ነው።
አማራ ክልል ውስጥ ይሄ ፖለቲካ የጠፋ ፖለቲካ። እኔ አብይ አህመድ ብዙ favor ኦችን ይሰራል፣ ብዙ favor ኦችን። አንደኛው ከክልል ውጭ ይሄንን እንትን እንዲሄድ ያደረገው አንደኛው ይሄ ነው። ከክልል ውጭ በቃ automatically ጦርነቱን አማራ ክልል ውስጥ አይሆንም ከዚህ በኋላ። አማራ ክልል ውስጥ official is done፣ ጦርነት የሚባል ከዚህ በኋላ አይኖርም። ጦርነቱ ከዚህ በኋላ የት ነው የሚሆነው? ኦሮሚያ ክልል ውስጥ። ይሄንን ማን አረገልን? ማን favor ሰራልን? ይሄንን አብይ አህመድ። አብይ አህመድ by the way ነፍጠኛ ነው ቢሉት አይደንቀኝም። Because ለኦሮሞ ፖለቲካ ሰራለሁ እያለ ለአማራ የሚገርመው ፖለቲካ እየሰራለት ነው። For example ይሄን ግልጽ ነው እየነጋገር ያለብን። ልዩ ኃይሉን ባፈርሰው ኖሮ ዛሬ አማራ ትግል እንደዚህ ፋፋም ነበር እንዴ? እኔ አማካሪው ነው ማወቅ የምፈልግ። አማካሪው whoever የሚያማክረው አብይ አህመድ wrong direction እያማከሩ ነው እንዳነቀል። ዛሬ ልዩ ኃይል መፍረሱ ለኦሮሞ አልጠቀሙም፣ የጠቀመው ለአማራ ነው። Because አብይ አህመድ ያሰለጠናቸው፣ በራሱ ገንዘብ ያሰለጠናቸው ወታደሮች ዛሬ ከአማራ ህዝብ ጎን ሆነው አብይ አህመድን እየወጉት ነው ያሉት። አብይ አህመድ ምን እያደረጉት? እየወጉት ነው ያሉት። ይሄ አንድ favor ሰራል። Okay፣ ያልነቃውን አማራ ምን ያደርጋል? እየዞረ እየደበደበ ኢትዮጵያ ውስጥ ያለውን አማራ እየደበደበ ምን ያደርጋል? ያነቃሃል በስነ ስርዓት። ዛሬ አማራው በየቦታው ስለተገፋ ጫፍ እስከ ጫፍ ያለው አማራ አብይ አህመድ ላይ አቋም እንዲይዝ አድርጓል። ይህንን የሰራው አብይ አህመድ አማራን ለመጥቀም ምናምን አይደለም። የሰራ ያለው ምንድን ነው? ኦሮሞን ፖለቲካ እያዳከመው ነው ያለው። እንዳለ የኦሮሞ እንትኖች እስር ቤት ከቶ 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 ዛሬ የኦሮሞ አንቀሳቃሽ የለም። እንደዚህ አይነት ዛሬ የሃይማኖት ነገር ኦሮሚያ ውስጥ ቢገባ ማንም ተው ብሎ የሚሰማ አይደለም። ስለዚህ እኔ እየነገርኳቸው ያለው እና ወደ አኪላ ወስዳለሁ። እና እኔ አሁን እዚህ መታችሁ ኦሮሞች ክርስትናና እስልምና እያላችሁ እንድፈተፈቱ ትፈልጋል። ጥላቻውን ስበኩት። እዚህ በክርስቲያንም በኩል ያለ አያገባኝም። ጥላቻውን ስበከው መተህ እዚህ ውስጥ መተህ ከምታወራ፣ ውስጥ ተነጋግረህ ከምታወራ እዚህ ፊት ለፊት በአደባባይ መድረክ ሰተንህ ፊት ለፊት መተህ ቀጥቅጠው ይህንን ፖለቲካ። ምንም መወሻሸት የለብንም አይደል? አንድ ለአርሲ ኦሮሞ ፋኖ ማለት ክርስቲያን ነው የሚመስለው። ስለዚህ ክርስቲያን ብለህ ተናገር፣ ቁጭ ብለህ ፊት ለፊት ተናግረህ ፖለቲካ ስራበት። ፊት ለፊት የተጨቆንከው ከዚህ በፊት እንዴት አድርገው እንደተጨቆንክ ምናምን በደንብ አድርገህ ይህንን ፖለቲካ ስራ። ስለዚህ አንዳንድ አማሮች ይህንን አጀንዳ እናንተ ጋር እንደማይመጣ እወቅ። 50,000 ጊዜ ብታወራበት አጀንዳውን አጀንዳ አታደርጉም አማራ ክልል ውስጥ። እቺ አጀንዳ ግን ምርጥ opportunity፣ ከዚህ ከአማራ ክልል ጦርነቱን ለማውጣት ምርጥ opportunity ነው። በቃ ደስ የቱለማ ኦሮሞ እስከዚህ በኋላ safe ነው ወይ ኦሮሚያ ክልል ውስጥ ነው? ይሄ ፕሮፓጋንዳ በተነዛ ቁጥር አሁን ለምሳሌ አርሲ ውስጥ ያለ የቱለማ ኦሮሞ safe ነው ወይ ነው? Church ሄደህ ተመልሰህ መምጣት ትችላለህ ወይ ነው? Church ብታቃጥል ቱለማ ውስጥ ሸዋ ውስጥ ያለ የአርሲ ኦሮሞ safe ትሆናለህ ወይ ነው? መስጊድ ሰግደህ ትመጣለህ ወይ? ሰላት አድርገህ ትመጣለህ ወይ? አርሲ ውስጥ ገብተህ የቱለማ ኦሮሞ ሆነ safe ትሆናለህ ወይ? አማራ ወንክ ምናምን ክርስቲያን ማለት ለአርሲ ኦሮሞ ምንድን ነው? አማራ ነው። ስለዚህ ኦርቶዶክስ የሆንክ እንዳለ የሚመስለው by the way ይህንን በሚገርም ሁኔታ የኦሮሞ ፖለቲከኞች ሰርተውበታል ይህን። ስለዚህ አንድ ክርስቲያን ኦሮሞ ኦርቶዶክስ specially የሆንክ church ን እንዴት ነው የምታየው? Church safe ነው ወይ ከዚህ በኋላ ነው? Especially እንትን ኦርቶዶክስ ሆናችሁ ይህንን ፖለቲካ የምታራምዱ አራምደው በደንብ ኦሮሞ ሆነ ይህንን ፖለቲካ የምታራምዱ safe ትሆናለህ ወይ ነው ከዚህ በኋላ? ከዚህ በኋላ ይህንን አጀንዳ እንደ ጉድ share አድርገው ኦሮሚያ ውስጥ ማህበረሰብን እያነቃቃል፣ ሙስሊሙ ከክርስቲያኑ ጋር እንዲጣላ እያደረጋል። ከዛ በኋላ ይሄ አሁን በሚደረገው ነገር እጅ አለበት ወይ? የሃይማኖት የእርስ በርስ ቅስቀሳ አድርገህ ኦሮሚያ ውስጥ ይገባል። ሲገባ ምንድን ነው የምታደርገው? ማስቆም ትችላለህ ወይ? ሀይ ብሎስ የሚያስቆመው ሰው አለ ወይ?
የሚሰማ ሰው አለ ወይ? ለምሳሌ for example ድሮ በኦሮሞ ፖለቲከኞች ዘንድ ጀዋር ይሰማ ነበር። ዛሬ ጀዋር ይሰማሉ? አርሲ ላይ ይሰማሉ ጀዋር? አንድ እንትን ውስጥ ኦሮሚያ ውስጥ የሚሰማ ቡድን ንገረኝ እያልኩ ያሉት። መጅሊሱን ይሰሙታሉ? ኦሮሚያ ውስጥ ይሄ ነገር ቢከሰት አይሰሙትም። ስለዚህ የፈለገ ነገር ብታረቅ አታጠፈው። በቃ ስለዚህ እንኳን ደስ ያላችሁ ብልጽግናዎች፣ በደንብ share አድርገው። እኔ ቁጭ ብለህ እሰማለሁ፣ ምንም ችግር የለም። አማራ ይሄንን አጀንዳ እንዳትወስድ። አጀንዳውን እዛ ኦሮሞ እያወራበት ስለሆነ ከአንተ በላይ ኦሮሞ ይህንን አጀንዳ ይበጠብጧል። መታቸው ይሄ ሙስሊም የሆናችሁ አማሮች ምናምን ቁጭ ብላችሁ እንደዚህ አይደለም መታትና እንትን ማለትማ ማስረዳትም አያስፈልግህም። ለምን የምታስረዳው? ከአንተ በላይ የኦሮሞ ብሔርተኛ ይህንን አጀንዳ ይቀሰቅሰዋል። ሲቀሰቅሰው አማራ ላይ አይደለም የሚቀሰቅሰው። Do you think አንድ የኦሮሞ ብሔርተኛ መጥቶ ስለ ሙስሊም ግድያ ምናምን ሲያወራ የአማራ ብሔርተኛ ቁጭ ብሎ እውነት ሙስሊም የሆነ ክርስቲያን የሚሰማዋል? የለው። የሚሰራው ግን ማን ላይ ነው? ማን ላይ ነው የሚሰራው? የኦሮሞ ሙስሊም ላይ ግን ይህንን ፖለቲካ ይሰራበታል። አሮማሪክ church እንዲያቃጥል የኦሮሞ ፖለቲካ ላይ ጭንቅላቱ ላይ እየቀረጸበት ነው ያለው። ፕሮፓጋንዳው ለኦሮሞ የተሻለ ልሰጠው ራሱ ኦሮሞ ሆኖ ወይንም የአብይ አህመድ ካድሬዎች ይሄንን news ባብጠለጠሉት ቁጥር የኦሮሞ ማህበረሰብ ጭንቅላት፣ የኦሮሞ ሙስሊም ጭንቅላት ላይ ጥላቻ እየሰበኩት ነው ያሉት። ምን ሊያደርግ ይመስላል? ሰላማዊ ሰልፍ ነገ ይወጣ ይውጣ። ሰላማዊ ሰልፍ ጥሩ ነው። ሰላማዊ ሰልፍ ላይ ምን ይደረጋል? በሰላም የሚገቡ ይመስላችኋል? አይደለም። ክርስቲያን ካልገደልን ይላል። ለአርሲ ኦሮሞ ክርስቲያን ማለት አማራ ነው። ይሄንን understand አድርጉ ለአርሲ ኦሮሞ። ስለዚህ ምንድን ነው የሚያደርገው? ቱለማ ኦሮሞ ነው የሚቀጠቀጠው እዛ ጋር፣ አማራ አይደል? Because የቱለማ ኦሮሞ ከአማራው እዛ ካለው አካባቢ ካለው ከአማራ ጋር በፊት color ምናምን እንትን ብዙ ያለስ ከሰላሌ የመጣ ካልሆነ በስተቀር ብዙ አትለዩ። የአቢቹ ጎሳ ምናምን የሚባሉት፣ ገላና ምናምን የሚባሉት አትለያቸው። አማራ ነው የሚመስሉት። ስለዚህ ምንድን ነው የምታደርገው? ስለዚህ ይሄንን message እያስተላለፍን ያለን ለአማራ ብሔርተኞች ነው። Message ኡን እያስተላለፍን ያለን እዚህ ውስጥ እንዳገባ ሙስሊም እየተጨፈጨፈ ነው፣ ችግር የለም በሏቸው። አማራ እስከሆኑ ድረስ እንጮላቸዋለን፣ ችግር የለም። አብይ አህመድ ምንም ችግር የለም። ክርስቲያን እየተጨፈጨፈ ችግር የለም። እቺ ፖለቲካ ግን እንዴት እቺ ጥብስ የሆነች ፖለቲካ ነች። By the way ጥብስ የሆነች ፖለቲካ ከአማራ ክልል ውስጥ እና በምን ልታስወጣው ነው? ጦርነት ልገጥም ነው? እንዴት አድርገህ ከአማራ ክልል ውስጥ፣ ይሄ best opportunity ነው ጦርነቱን ለመውጣት። ከአማራ ክልል ውስጥ ጦርነቱ ዘላለም እንዲቆይ ከፈለግ ዝም ብለን እንትን ከሚሊሻ ጋር እየተጋጨ ቁጭ ትላለህ። ይሄ ግን ምን ያደርገዋል? ጦርነቱን advance ያደርገዋል። Advance because አሁን እሳቱ የት ይገባል? ኦሮሚያ ክልል ውስጥ ይገባል እሳቱ። የኦሮሞ ማህበረሰብ እሳቱ ቁጭ ብሎ ይሞቀዋል። ምን እያለ ነው የሚሞቀው? ክርስቲያን ሙስሊም እያለ ይሞቀዋል። ስለዚህ ነው የምነግራችሁ የኦሮሞ ብሔርተኞች ብልጽግናዎች አቀጣጥሉት ይሄንን በስነ ስርዓት። እኔ እግዚአብሔር እንድታቀጣጥሉት እፈልጋለሁ። በደንብ ቤት እየከፈታችሁ በደንብ አድርጋችሁ አማራን አሰብከውም ከዚህ በኋላ መተህ እርግጠኛ ሆኜ የምነግራችሁ እግዚአብሔር ነው የምልህ። የአማራን ሙስሊም መተህ አሰብከውም ይሄንን ስብከት አልፎታል። ይሄንን ስብከት አምስት ሰው፣ ስድስት ሰው፣ አራት ሰው ምናምን ራስ ገለ ብልጽግና እንደገደለ ያውቃሉ። አምስት ስድስት ሰው ተገደለ ብለህ እዛ 500፣ 600፣ 1000፣ 2000፣ 3000፣ 4000 በአንድ ቀን ስንት ሰው ነው የተገደለው? ለዛ ያልጮህ አሁን መተህ ለዚህ ባህር ዳር ጋር ምናምን ስጮህ ምን እንደሚመስል ያውቃል። They're not stupid። ጅል አረጋችኋቸው እንደ የአማራ ሙስሊሞችን understand እኮ ያደርጋሉ። ፖለቲካውን እኮ ከማንም በላይ ያውቃሉ። በኦሮሞ ብሔርተኞች ከሙስሊም በላይ ግፍ ከአማራ ሙስሊሞች ግፍ ያደረሰበት አለ እንዴ? በመግደል፣ በማሳደድ፣ በመጨፍጨፍ፣ ንብረቱን በመቀማት፣ በማፈናቀል። እሱ ብቻ አይደለም። ሀጂ ሙፍቲን የሚመስሉ ጀግና ለሙስሊም ጠበቃ የሆኑ ሰውዬን፣ የሙስሊምን እምነት ለዚህ ደረጃ ያደረሱ ሰውዬ ገፍታ አውጥተህ መቼም የአማራ ሙስሊም አንድ ነን ምናምን ብለህ አትመጣም። ይሄንን reality ነው። ስለዚህ እችን ፖለቲካ በደንብ ፈትፍቱልኝ ኦሮሞች፣ ኦሮሞ ብሔር በደንብ ፈትፍተው ይሄንን ፖለቲካ። ፕሮፓጋንዳ እየሰራን እኛ ፕሮፓጋንዳ እየሰራ ፊት ለፊት እየነገርን ያለ ነው። ትችለዋለህ ወይ? እሳቱን መሞቅ ትችላለህ ወይ? እኛ ከዛ በኋላ በደንብ አድርገን እናራግብልሃለን። ኦሮሚያ ክልል ውስጥ ከገባ በኋላ እንዴት እንደምናራግበው እናውቃለን። ስለዚህ ፋኖ ብትለው ይኸውላችሁ ኦሮሞ ብሔርተኞች ግልጽ ሆኜ ልንገራችሁ፣ ይህንን ፖለቲካ especially ኦርቶዶክስ ሆነ ክርስቲያን ሆነ ይህንን ፖለቲካ አሞቃለሁ ብለህ የምትመጣ church የለም እዝጓን ነገር ይሄ ነገርኩ ነው። አርሲ ውስጥ የማርያም ቤተክርስቲያን የለ፣ የጊዮርጊስ ቤተክርስቲያን የለ፣ ይታጨደላል እንደ ጉድ። ይሄንን understand because እየሰበክ ያለው ጥላቻ ነው እየሰበክ ያለው። You think አርሲ ኦርቶዶክስ ሆነ አንተን አማራ ብሎ አይደል እንደሚያይ። ስለዚህ እንዴት አድርገን መውሰድ ይችላል? ሁለት አይነት የአማራን ይሄንን ጦርነት ከክልሉ ውጭ ለማድረግ ሁለት አይነት ነው ሊያስፈልግ የሚችል። እኛ አይደለም፣ ይሄ እግዚአብሔር የሚያደርገው ነው፣ by the way አላህ የሚያደርገው ነው። Because አማራው ዳንሲ ነው ይሄ ነገር እየመጣ ያለው። አብይ አህመድ በሚሰራቸው mistake የአማራው ማህበረሰብ gain እያደረገ ብዙ ነገር gain እያደረገ መጥቷል። በሚሰራቸው mistake ኦች ለምሳሌ ይሄንን ጦርነት ስገባ ሁለት ነገር ነው ልትገባ የምትችለው። አንድ በድርድር ወደ አዲስ አበባ የምትሄደው፣ ሁለተኛው በጦርነት ነው ወደ አዲስ አበባ የምትሄደው። ከዚህ በኋላ ድርድር ማድረግ ያስፈልጋሉ? አያስፈልግም። የሞተ ቡድን ነው። በድርድር ልትሄድ አትችልም። ስለዚህ በጦርነት ልትሄድ ትችላለህ። ይሄንን የሃይማኖትን ነገር ደግሞ የኦሮሞ ብሔርተኛ አቀነቀነው ማለት ኦሮሚያ ክልል ውስጥ ይገባል። የእርስ በርስ ተነስ ሙስሊምና ክርስቲያን ብሎ አማራው እዚህ ሙስሊም ክርስቲያን ብለህ ብትሰላ አይሰማም። አማራ already ያንን ነገር አውጥቶታል ከጭንቅላት ውስጥ። ስለዚህ officially አማራው ስልጣን ላይ በስነ ስርዓት ነው የሚሄደው። ይሄንን ግልጽ ነው። ስለዚህ እኔ እየነገርኳቸው ያላችሁት ነገር የኦሮሞ ብሔርተኞች፣ የብልጽግና ደጋፊዎች እንደ ጉድ ይህንን ነገር በደንብ አድርጋችሁ፣ እኔ እንደውም ጥሩ እመጣለሁ፣ እንሰማለን፣ ቁጭ ብለን ችግር የለም። በደንብ ይህንን ስፈተፍቱት እንሰማለን። በደንብ ፋኖ በል ምን በል እንደፈለግክ ማለት ይችላል። አማራው ይሰማሃል ወይ? ፋኖ ብትለው፣ ፋኖ ገደለ ብትለው ይስቅባል። ሙስሊሙም ክርስቲያኑም ጴንጤውም ይስቅባል። Guys mute አታርጉ። ይስቅባል። ማንም ይሰማ የለም። ይሄንን ማን ሊሰማ ይችላል? ኦሮሞ ኦሮሞ ላይ ፕሮፓጋንዳ ሊሰራ ይችላል። አሁን ለምሳሌ አንድ ኦሮሞ መጥቶ አማራ ላይ ፕሮፓጋንዳ ሊሰራበት አይችልም። Because እንትን ስላለ already የተራራቀ ማህበረሰብ ስለሆነ። ኦሮሞ ግን ኦሮሞ ላይ ፕሮፓጋንዳ ሊሰራ mistake አድርጎ አሁን ለምሳሌ አማራ እንደዚህ አይነት አጀንዳዎች አሁን ለምሳሌ ተደርጎ በጣም ክፉኛ ቢቀጠቅጠው guess what ራስ ላይ ነው ፕሮፓጋንዳ እየሰራ ያለው። አማራው ግን እየሰራ አይደለም። አሁን it's time አማራው አይኑ በደንብ የሚገልጥበት ጊዜ፣ politically አማራው በደንብ understand የሚያደርግበት ጊዜ አሁን። ስለዚህ እኛ የእምነት ጦርነት እንፈልጋለን አንፈልግም። አብይ አህመድ ግን ወደዛ እየሳበው ነው ያለው። ስለዚህ እኛ አገባንም የእምነት ጦርነት ብታደርግ። ስለዚህ understand ማድረግ አለ። የቱለማ ኦሮሞ wake up የምታደርግበት ሰዓት አሁን survive ታደርጋለሁ ጥያቄ ነው። የጎበና ዳጬ ልጆች survive ታደርጋላችሁ? ይህንን time እንዴት አድርጋችሁ ነው survive የምታደርጉት? ይህንን time እውነት የአርሲ ኦሮሞና የሀረርጌ ኦሮሞ ከጎበና ዳጬ በላይ እንተ ከምኒልክ በላይ ጎበና ዳጬ እና ይጠላል። ነፍጠኛ የሚባለው ማን ነው? አማራ ብቻ ነው እንዴ? እንትን አርሲና ሀረርጌ ኦሮሞ፣ የቱለማ ኦሮሞስ ነፍጠኛ ይባል? የነፍጠኛ አገልጋይ ይባሉ? ምን የሚያደርግ ይመስላችኋል? መጀመሪያ የአርሲ ኦሮሞ አገልጋዩን ነው የሚመታው። ስለዚህ የቱለማ ኦሮሞ 90% ኡ ክርስቲያን ኦርቶዶክሶች ናቸው። By the way ይሄንን understand መደረግ አለ። ስለዚህ ይሄንን ፖለቲካ ዛሬ officially እንግዲህ አብይ አህመድ ነው ይህ ሰውዬ እንደ እኔ አንዳንዴ እውነትም ይሄ አማራ ነው እንዴ እስከምል ድረስ እንደዚህ አይነት mistake የሚሰራው ብዬ በጣም በዛ ድረስ እስከሚገርመኝ ድረስ ነው። ግን እኔ እንደ መጨረሻ የኦሮሞ ብሔርተኞች በደንብ ፈትፍቱት፣ በደንብ ስለዚህ ነገር አውሩ፣ በደንብ ፖለቲካ ስሩበት፣ ፕሮፓጋንዳ ጫፍ ድረስ ድረሱበት። እኛ ቁጭ ብለን እንሰማለን፣ ችግር የለብን። በደንብ አድርጋችሁ በደንብ ፕሮፓጋንዳ ስራበት መስራት አለብን በደንብ because ከዚህ በላይ opportunity ልታገኝ አትችልም። አማራን ለመከፋፈል ስራው በደንብ እስቲ በደንብ እኔ ከዚህ በኋላ አደንቀዋለሁ። እኔ ኦሮሞ ይሄንን ፖለቲካ ከሰራው በጣም ፖለቲካ ታውቃላችሁ ማለት ስራ ውስጥ ወንድ እኔ ኦሮሞ ሆኖ ከዚህ በኋላ ይሄንን ፕሮፓጋንዳ ቢሰራ እግዚአብሔር ነው የምላቸው፣ እኔ አደንቀዋለሁ። ኦሮሞ ለማባላት ነው ይሄንን ፕሮፓጋንዳ ቢሰራ እንጂ ኦሮሞ ህዝብ አዝና አይደለም ይሄንን ፕሮፓጋንዳ የሚጀምረው። አማራ ጋር ይሄንን ፕሮፓጋንዳ ልለጥፎ ትችል አችልም። ስለዚህ officially ይሄንን ፕሮፓጋንዳ የኦሮሞ ልጆች ብሔርተኞችና የአብይ አህመድ ካድሬዎች እነ ናትናኤል መኮንን በደንብ እየሰፉት ነው። Good job guys፣ በርቱ ነው የምላችሁ። አኪላ go ahead።
Okay, thank you። ሰላም ብያለሁ። ዘራ ያዕቆብ ሰላም ብያለሁ። ኤቢፋኖ ሌላኛው ወንድማችን ዘርዓ ያዕቆብ ታች ያላችሁት በጣም የኦሮሞ ልጆች ምንድን ነው ከፖለቲካውም ሮጣችሁ ጦርነት ላይም ሮጣችሁ አፈግፍጋችሁ ይቻላሉ። ቢያንስ እዚህ ላይ ተዋጉ። የቃላት ጦርነቱ ላይ እኛ አንተኩስም። ያው political ፋኖ ብንሆንም እዚህም ፈርታችሁም መሬት ላይም ፈርታችሁን አይሆንም እና ቢያንስ ደፈር በሉና እዚህ እንኳን መታችሁ ተከራከሩ። ሮጠው እኮ ወጡ። በእናታችሁ አፈገፈጉ ነው የሚባለው። Anyways ያው እንግዲህ መንግስት በጣም ይሄ መንግስት actually በጣም ኢስላም ጠል ወይም ሙስሊም ጠል እንደሆነ የታወቀ ነው። የምታስታውሱ ከሆነ አንዋር መስጊድ ላይ ሲተኩስ የነበረ፣ ንጹሐንን ሲገል የነበረ ያውቀዋል። ምንም ኢትዮጵያ ውስጥ ያለው ሙስሊም ያውቀዋል። የኦሮሚያ ስራ አስፈጻሚ ሙሉን የኦሮሚያ የክልሉ ስራ አስፈጻሚ ከ32 የቢሮ ስራ አስፈጻሚ ውስጥ አምስት ሰው ብቻ ነው ሙስሊም ያለው። ኦሮሚያ ክልል ግን 61% አካባቢ እስልምና እምነት አማኞች ናቸው። ያ ማለት ከ50 ከ60 ከ50% በላይ የሆነው የስራ አስፈጻሚ ሙስሊም መሆን ነበረበት፣ ግን አልሆነም። አምስት ወይ አራት ሙስሊም ነው ያለው። ያ ማለት ፕሮቴስታንትና ኦርቶዶክስ dominate እንዳደረገው የታወቀ ነው። Because ስልጣኑ በቱለማ እጅ ስለሆነ ማለት ነው። ይህንን ሙስሊሙ ጠንቅቆ ያውቃል። So የዚህ መንግስት ሙስሊም ጠልነቱ በጣም የታወቀ ነው። ዛሬ ባህር ዳር ላይ ሰልፍ የሚወጣለት ያው ገንዘብ ሰጥቼ ማስወጣው ሰው ሲያጣ አራት ሙስሊም አማሮችን ገሎ ሰልፍ ለማስወጣት ነው የሞከረው። ያን ያክል ጨካኝ እንደሆነ ህዝቡ ያውቃል። Okay፣ ምንም ህዝቡ አብሮ የሚኖር ነው ምናምን እና ይህን ያክል የመንግስት በእስልምና አማኞች ላይ ያለውን ንቀት በዛሬው ዕለት አሳይቷል። ምክንያቱም በቃ ሙስሊም ቢገደል አይነሳም፣ ምንም አይልም፣ መንግስት ላይ አያምፅም ብሎ አስቧል። Because 17 መስጊድ አቃጠለ፣ አፈረሰ። የምታስታውሱ ከሆነ አዲስ አበባ ያደረገውን ታስታውሳላችሁ። ከዛን የስግደት ቀን ደግሞ የመጨረሻ የኢድ፣ ነገ ኢድ ሊሆን ዛሬ I think አሱር እየሰገዱ ይመስለኛል። አንድ ፖሊስ እንትን ባረቀብኛል፣ አድም የጭስ ይሄ አስለቃሽ ጭስ ባረቀብኛል። እንዴት ነው ስግደት ላይ አስለቃሽ ጭስ ይዘህ ልትሄድ የምትችለው ራሱ? ስለዚህ ሆን ተብሎ ማለት ነው አስለቃሽ ጭስ ተደረገ። ከዛን ህዝበ ሙስሊሙ አደጋ ውስጥ ወደቀ፣ ብዙ ሰው ተጎዳ። ስለዚህ ይሄ መንግስት ለእስልምና ያለው ንቀት ያው ከመጀመሪያው ጀምሮ የታወቀ ነው። For the first time በኢትዮጵያ ታሪክ እስልምና እንደዚህ ተዋርዶም ተንቆም አያውቅም አብይ እንደሆነው። የአማራ ትግል፣ የአማራ ፋኖ ስራ ጠፍቶት ይሄ እምነት ምናምን ምናምን ውስጥ የሚልከሰከስ አይደለም። መች ስራ አጣ? ወንዶች የሚውሉበት ቦታ ነው የሚውለው። ባህር ዳር ላይ ሰልፍ ፈልገህ አስፈራርተህ ገንዘብ ሰጥተህ፣ እኛ ለምሳሌ ገንዘብ ሰጥተን የመከላከያ ሰራዊት ብዙ አስከድተናል። ዶላራችን ውላ ትግባና ማለት ነው። ዶላራችን እንደው ፀሐይ እንካት፣ የአሜሪካ መንግስት ውሎ ይደር፣ ዶላራችን powerful ነች። መከላከያ በፊሽካ ስንለው መሳሪያውን ይዞት ትጥቁን ይዞልን፣ ኧረ ተተኳሽም 500 ተተኳሽ ምናምን አዝሎልን ይመጣል። Okay፣ $400 ከነ ክላሹ ከነ ተተኳሹ እናመጣዋለን። So ብልጽግናም ያው ብር አለው፣ እኛም ብር አለን። ብልጽግናም በብሩ ሰው ገዝቶ ሰልፍ ምናምን ለማስወጣት ሞክሯል። ልክ እንደዛ ባህር ዳር ላይ ሰልፍ አስቡት። የአማራ ክልል የክልሉ መቀመጫ የመንግስት መቀመጫ ላይ ሰልፍ መጥራት ሲያቅትህ ነገ በዓል እየሆነ ምን ያክል ጭካኔ እንዳለው። Okay፣ መጥራት ሲያቅትህ ሌላው ቦታ ያው ትንሽ ትንሽ ብር አድርጓል። ባህር ዳር ላይ ግን አልቻሉም። Because እኛ ፖለቲካውን ሰርተን ጨርሰናል። ያው እኛ ስል ሁሉንም የአማራውን ይሄ ትግል ውስጥ ያለውን አማራ ማለት ነው ጨርሰናል። ስለዚህ ምን አደረጉ? ህዝበ ሙስሊሙን በስግደቱ ቀን አምስት ነው አራት ሰው ገለው መስጊድ መጥተው በጥይት፣ ከዛን ህዝበ ሙስሊሙ ለለቅሶ ሲወጣ ሰልፍ የተወጣላቸው መሰላቸው። ዋናው እነሱ ፋኖ የሚቃወም ሰልፍ ነው ፍላጎታቸው። ግን ደስ የሚለው ያው ህዝበ ሙስሊሙ ያውቃል። መቼም ፋራ አይደለም። ዝም ብሎ አንድ ሰው ከመሬት ተነስቶ አይገልም። ለእኛ ግን ይሄ የእምነቱ ፖለቲካ ከዚህ በፊት ሰርተነዋል ስለምናውቀው ነጥቡ የት ጋር እንደሚመታ። እንግዲህ የተከበሩት ዛሬ የተከበሩት እለዋለሁ አብይ አህመድ አሊ ትልቁን ካርድ ተንሰፍስፈው ለአንድ ሰልፍ በመጓጓት ተንሰፍስፈው እኛ ገምተነውም አስበነውም ማናውቀው፣ by the way አንድ ዘርዓ ያዕቆብ በደንብ ያስታውሳል። የአንድ አማራ specially ስራ አመራሮች ያውቃሉ። እንትን ስንል የአማራን አብዮት document ሲጻፍ አስታውሳለሁ። እኔ የሚያነሳው ጥያቄ ነበረ ውይይት ላይ እና ልዩ ኃይሉን የአማራ ህዝብ ያከብረዋል፣ ይወደዋል። ልዩ ኃይሉ ደግሞ የመንግስት እንትን ነው፣ የመንግስት ተቃዋሚ ነው፣ የመንግስት ዘበኛ ነው። ስለዚህ ምንድን ነው የምናደርገው? ልዩ ኃይሉ ላይ አማራው ተኩስ ብንለው ይደፍራሉ። ህዝባችን በጣም አስፈሪ ነው by the way። ነገር ግን ይሄ አብዮት እንዲሳካ ልዩ ኃይሉ መመታት አለበት። ምክንያቱም እኛ ሞት ለብአዴን ነው፣ ብአዴን ነው target ኣችን። ብአዴንን ለመምታት የግድ ልዩ ኃይሉን ጥሰን ነው የምናልፈው። አብይ ሆዬ ፕሪቶሪያውን agreement finalize አረጋለሁ ብላ ልዩ ኃይሉን በትነልን። Oh my God! የዛን ቀን እኛ ጽፈነዋል document ኣችን ላይ፣ አብዮት document ላይ ልዩ ኃይሉን እንኳን እንዴት እንደምንገጥመው ተጽፏል። አብይ ሆዬ አንድም ጥይት ሳንተኩስ ልዩ ኃይሉን ከነትጥቁ ማፍረስ ብቻ አይደለም አምጥቶ ሰጠና፣ ማስታውሰው አንድ ልዩ ኃይል ልጅ ከዚህ በኋላ ትጥቃችን አንሰጥም ጥለን ወጥተናል አለ። That day በቃ እኔ እንደውም I think ለዘርዓ ያዕቆብ ስልክ ደውዬለት አሸንፈናል፣ አማራ አሸንፏል። ከዚህ በኋላ የቀናት የጊዜ ጉዳይ፣ የወራት የጊዜ ዓመት ጉዳይ እንጂ አልቋል አልኩት። እንዳልኩትም yes ከዛ በኋላ እንግዲህ የሆነውን ታስታውሳላችሁ። ልዩ ኃይሉ ወጣ ወደ ገጠር፣ በጅንስ ተመለሰ። ጅንስ ለብሶ ከተማ መጥቶ አርበደበደው ማለት ነው። አብይ አንድ ይህም ትልቅ mistake ሰርቷል። እኛ ደግሞ በ mistake ኡ ተጠቅመን አሁን ትልቅ ፖለቲካ ነው። ከዚህ በኋላ በደንብ listen to ከአማራ ክልል ትግሉ መውጣት አለበት። ፋኖ አይደለም፣ ፋኖ ሳይወጣ ትግሉ ጦርነቱም chaos ኡም መውጣት ይችላል። Chaos ሁሌም ቢሆን chaos can be franchised። ጸብ ይከፋፈላል። ጸብ ታጋረዋል። ጸብ አንተ ቤት ሙቀት ሲበዛ ያዝ ትለዋለህ። ድንች ትቀቅል ትቀቅልና በጣም ሲሞቅ እያወጣ ተወረውረዋለህ። ሰው ድንቹ መጣል ስለማይፈልግ ይሸከመዋል። So ያንን ራሱ ሰርቶታል። እሱ ተንሰፍስፎ ነው ባህር ዳር ላይ ሰልፍ የሚወጣለት ሰው ሲያጣ በቃ ለምን አንድ አራት ሙስሊሞችን አልገልም፣ ከዛ በኋላ የእምነት ነገር አስመስዬ አስወጣለሁ ይላል። ይህ ነው ሙስሊሙ ያውቃል፣ ህዝበ ሙስሊሙ ያውቃል። አብይ እንደሆነ በቃ መቀለጃ አድርጎታል እምነቱን አይደል? ባለፈው እንትን አንዋር መስጊድ እኮ የተከበረው እንግዲህ ትልቁ መስጊድ አላክሳን በሉት እኮ፣ ለኢትዮጵያ አላክሳን መስጊድ በሉት። ፎቅ ላይ ሆኖ አይደል እንደ በ sniper ሲመቱ የነበረው? We know፣ ሁሉም ሰው ያውቃል። ህዝበ ሙስሊሙ ጠንቅቆ ያውቃል። ስለዚህ በቃ ሁሉ ቦታ ላይ ሰልፎች ለማስነሳት ሞከረ፣ አልተቻለም። በገንዘብ የሚገዛው ልክ እኛ መከላከያን በ400 ዶላር አንድ መከላከያ እንደምንገዛው ከነ መሳሪያውና ከ300 ተተኳሽ ጋር $400 ነው የምናወጣው። $400 almost 40,000 ብር ምናምን ይመጣል። ተተኳሽ ይዞልን ይመጣል። ክላሽ ይዞልን ይመጣል። ቢበዛ $1400 አንድ ሁለት ወታደር ከክላሽ ጋር ከጥይት ጋር ይመጡልናል። So it's easy። አንድ ሰው ለምሳሌ በወር 4000 ብር ደሞዝ ቢኖረው ጥርት ያለ ምን አለፋችሁ ስድስት ምናምን መከላከያ እንገዛለን። የታወቀ ነው market ኡ ማለት ነው። ስንት ከፋለ፣ እንዴት ነው መከላከያ ዋጋው ከፋለ ዝቅ አለ ነው። ጀፍ ጀፍ እያለ ነው የሚመጣው። ያው በአረብ ሀገር ምናምን አድርጎ ይሰደዳል፣ ሻሽጦልን ማለት ነው። መታወቂያ እንሰጠዋለን። ፏ ብሎ ሀገሩ ይሄዳል። እናቱን ይሰናበታል። ለእናቱ አንድ 50,000 ብር ይበጥስላታል። ከዛን ይነካዋል ማለት ነው። So መንግስትም ያው እኛም ገንዘብ አለን፣ መንግስትም አለ። ያው ለምኖ ነው። እኛ እንኳን ሰርተን ነው። መንግስት ያው የአረብ ጉንጭ ስሙ የሚያመጣውን ማለት ነው። Okay ያመጣል። ከዛ በኋላ እንትን ይላል እና ባህር ዳር ላይ ሰልፍ ማውጣት ሲያቅተው ምን አደረገ? አንድ አምስት ሙስሊም እንምታና ከዛ ሙስሊሙ ተቆጥቶ ሲወጣ ፋኖን ከሰደበልን በውስጥ በውስጥ አንድ 50 60 ፋኖ የሚሳደቡ ወረቀት print ያደረጉ ልጆች እንልካለን። አለቀ በቃ። ይሄ ግን ንቀት ነው። ይህን ህዝበ ሙስሊሙ ጠንቅቆ ያውቃል። መቼም ከፋኖ ጋር የኖረ ነው። ለፋኖ ትልቁን support የሚያደርግ ብዙ አባል ሀብቶች አሉ። ይሄ የታወቀ ነው። መቼም ትናንት ለምን አልሞትም? By the way ፖሊስ ሁሉ የሚለው track record፣ track record የሌለው ኃይል ነው። ምንስ ያታሏል? አሁን ፋኖ ስራ ጠፍቶት ንጹሐን ተኩሶ ሲገል አስባችሁታል? መስጊድ ድረስ ሄዶ ምናምን ፋኖ ስራ ፈቶ ማለት ነው። ስለዚህ ለእኛ ግን አንድ አሁን በጣም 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 beautiful ነገር ተስቧል። ባሌ ቅድም ዘርዓ ያዕቆብ አርሲን አንስቷል። እኔ ልጨምርላችሁ አንድ ቦታ the most በዚህ ፖለቲካ አሁን በማወራው the most significant የሚባለው ቦታ ባሌ።
ከዚህ በፊት ባሌ የሚባለው ሱልጣኔት ማለት ነው። ባሌ ከማን ጋር ይገናኛል? ከሶማሊያ ጋር። አብይ ምን እያደረገ ነው? ሶማሌላንድ ላይ ወደብ ሲያጣ ምንድን ነው ወዴት ነው ሄደው? ወደ ፑንትላንድ ነው ሄደው። Okay, so ከሶማሌዎች ጋር አደጋ ናቸው። ባሌ ውስጥ በቅርቡ ውስጥ ከታች የሚጽፍልኝ ምን ተከስቷል? ባሌ ውስጥ አንድ በጣም ዘግናኝ ነገር እየመጣ ነው። ከባሌ አካባቢ፣ ከወደ ባሌ አካባቢ ከታች እስቲ ጻፉልኝ ስለ ባሌ የሚያውቅ። ባሌ ላይ አንድ ትልቅ ምንድነው የሽብር እንቅስቃሴ ኃይል ገብቷል። ይሄ የውጭም የአሜሪካም ሰዎች ጽፎበታል። ለዚህ ኃይል ይሄ የአሁን ይሄ የእምነት ተኮር ጸቦች ምናምን ለዚህ ኃይል ከፍተኛ የ mobilizing፣ ከፍተኛ የ arming እንትን ጥሬ ዕቃ ነው። ከጀርባ ማን ይደግፈዋል? ሶማሊያ፣ because ይጠቅማታል። ሶማሊያ መበጥበጥ ትችላል። ሶማሊያ ኢትዮጵያን ለመበጥበጥ ብዙ ካርድ አስባ አስባ አልሰራ ያላትን ካርድ ጓድ አብይ ወይም ጠላት አብይ አህመድ አሊ ተንገብግቦ በባህር ዳር ላይ ሰልፍ ከማሰብ እንቅስቃሴ የእምነት ካርድ ስቧል። ደስ የሚለው ደግሞ ካድሬ ማለት by the way በምድር ላይ ምን አይነት እድለኝነት እንዳለ እኔ እንደ ግለሰብ ፖለቲካ ከገባሁ በኋላ ሁሌም ደስ የሚለኝ ጠላቶቻችን ድንጋዮች ናቸው። በቃ አቅም የላቸውም። Especially ካድሬውን ሳየው በቃ ማሸነፋችን ይቀርብብኛል እንጂ እንደ ወጣትነታችን ትግል የሚገባበት እድሜ ላይ አይደለንም፣ ወይም እዛ energy ላይ አይደለንም ነበር። ግን የካድሬውን መሀይምነት ሳይ ደስ ይለኛል። ካድሬ ማለት ገደል ማሚቱ ማለት ነው። በጣም ያጮኸዋል። ካድሬ calculate አያደርግም። አብይም እንደዛው። አብይ ሰልፍ ነው በቃ አለቀ። በቃ ምንም ጣጣ የለውም። አንድ አምስት ሙስሊሞች መታ እናደርጋለን። ከዛ በኋላ ሰልፍ ይወጣልናል። ፋኖን ተቃውሞ ነው ጨዋታው እና አንድ 50 ሰው ፋኖን ተቃውሞ ያለ print አስደርጎ ይይዝልናል። በቃ ቀውጢ እናደርጋለን። አለቀ። So ከባሌ የሚነሳው ኃይል fully supported የሚደረገው በሶማሊያ ነው። ሶማሊያ ባላት ሙሉ አቅም ትደግፈዋለች። ይሄ ኃይል ደግሞ አንድ traction ያገኛል። እንደዚህ አይነት እንዳሁኑ አይነት ፖለቲካ ችግሮች፣ ቀውሶች ኢትዮጵያ ውስጥ እስልምና ይገፋል። ኢትዮጵያ ውስጥ እስልምና እውነት ነው ይገፋል፣ በብልጽግና ይገፋል፣ አውቃለሁ። ብልጽግና ሲሻው 17 መስጊድ ያፈርሳል፣ ሲሻው ወለጋ ላይ ሙስሊሞችን ይጨፈጭፋል፣ ሲሻው አንዋር መስጊድ መጥቶ በ sniper ይገልሃል። ሲሻው ስግደት መሀል ጭስ ቦምብ ወደቀብኝ ነው ምናምን ብሎ ህዝብ በህዝብ ተጨፈላልቆ እንዲሞት ያደርግሃል። ሲሻው ይሰድብሃል። ነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን የሚሳደብ እብሪተኛ የእምነት መሪዎች ተፈጥረዋል እኮ አሁን በየቦታው። So ይሄ ባሌ ላይ ለሚንቀሳቀሰው የእምነት እንቅስቃሴ ትልቅ ምንድን ነው ጥሬ ዕቃ ነው። ይሄ ያድጋል። ምንም ስሙት። አሁን አሁን እየነገርናችሁ ነው። እባካችሁ በደንብ ትሰሙታላችሁ። Like እንዴት እንደሚያድግ ታዩታላችሁ። Because መንግስት already ከፍቶታል በሩን። ትንሽ በር እንደዚህ አይነት የእምነት ጉዳዮች look፣ የኦሮሞና የአማራ ህዝብ ትልቁ ልዩነት ልንገራችሁ። የኦሮሞ ህዝብ እስልምናን ክርስትናን የተቀበለው የዛሬ 200 ዓመት ነው። እስልምናን ብርቁ ነው፣ ክርስትናን ብርቁ ነው። እኛ ክርስትናና እስልምና ብርቃችን የነበረ ጊዜ የዛሬ 700 ዓመት፣ የዛሬ 1000 ዓመት ምናምን በእምነት ተዋግተናል። ተዋግተን እርስ በእርስ ምናምን እዚህ ሀርላው ምኑ አቢሲኒያው ምናምን ተጋለን። በቃ ነፍሶበት ሀሳቡ ራሱ በእምነት መጋደል መጨረሻ የፋራ ነው ምናምን ተባብለን ትተነዋል። Because ገና እምነት ስትይዝ በእምነቱ clarity እስክታመጣ በእምነት መሰባሰብ ምናምን የኦሮሞ ፖለቲካ፣ የቱለማ ፖለቲካ የተመሰረተው ጊዮርጊስ ቤተክርስቲያን ነው። ሰላሌ መጫና ቱለማ ጊዮርጊስ ቤተክርስቲያን ውስጥ ነው። የወለጋው የመጫው ኦነግ የተመሰረተው የቄስ ጉዲና ፕሮቴስታንት church ውስጥ ነው። የጃራ አባገዳ ደግሞ ሀረርጌ ያለ መስጊድ ውስጥ ነው ፖለቲካ የተሰራው። የእነሱ ፖለቲካ ከቤተ ክርስቲያን፣ ከፕሮቴስታንት church እና ከመስጂድ አልወጣም። ያልወጣበት ምክንያት ኦሮሞ እስልምናንም ክርስትናንም ከተቀበለ ቅርብ ጊዜው ነው። ኦሮሞ ሰብሰብ ብሎ የሚያመልክበት ቦታ ይወያያል። ለምሳሌ ቤተክርስቲያን ሄዶ እሁድ ቀን አስቀድሶ ከጨረሰ በኋላ እስቲ ምሳ እንብላ ምናምን ተብሎ እየተበላ ፖለቲካም ይወራል። በዛው የእምነት ቄሶችም ምኖችም ፈትፈት እያደረጉት ፖለቲካውን እዛው ድርጅት ይመሰረታል ማለት ነው። በፕሮቴስታንትም እንደዛው አምላክን አምልከው ኢየሱስን አምልከው እንደጨረሱ አቤት ተጨቆንን እኮ በእናታችሁ የሆነ ውጤት እናምጣ ብለህ ትሄዳለህ። So እኛ በእምነት ድሮ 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 የዛሬ 700-800 ዓመት፣ 1000 ዓመት፣ 600 ዓመት ወጥቶ እንፍላሎቱ። ለኦሮሞ ግን ገና ነው፣ በጣም ገና ነው። አሁንም ካያችሁ በጣም እምነት ላይ based ናቸው። So ገና ነው። ስለዚህ በእምነት በተነካካ መዋጋታቸው፣ መጋደላቸው፣ ደም መፋሰሳቸው ማይቀር ነው። Is fact።
I think አንዳንዴ ወንድም እያየ ብትናገር ጥሩ ይመስላል።
ጀማሪ አማኞች አንድ ጊዜ እንሰጣለን።
አኪላ አቁም።
ጀማሪ አማኞች
ቆይ ቆይ አንዴ guys ረጋ በሉ። ቆይ time
ለምሳሌ ጅማ አባ ጅፋር በ1830 ዓመተ ምህረት ከጎንደር የሄደ አንድ ሼህ ነጋዴ፣ ሙስሊም ነጋዴ አባ ጅፋርን ከኢአማኝነት ወደ አማኝነት ቀይሯቸዋል። ቁርአንን ሰብኮ የመጀመሪያው መስጊድ አሰር እዛ ያለ መስጊድ አብረው ሰርተዋል ማለት ነው። So እስልምና ቅርብ ነው። ቅርብ ጊዜ ነው የሰበክናቸው ያስተማርናቸው ለኦሮሞዎች። ክርስትናውንም እንደዛው ፕሮቴስታንትነት እነሱ አስተምረውናል። Because ፕሮቴስታንትነት ቀድሞ የገባ ወለጋ ስለሆነ ስለዚህ እሱን claim ማድረግ ይችላል። እስልምናና ክርስትና እኛ ሀሁ ብለን ያስተማርናቸው እኛ ነን። ስለዚህ እነዚህ ሰዎች ገና የእምነቱን case handle አድርገውት አልጨረሱም። So የባሌው case
Can you finish?
አንዴ ተረጋጋ፣ ይሰጣል ድል። የባሌው case ትልቁ power ኡ ምንድን ነው? እኔ ጸበል እየረጨው አይደለም እና አስሬ እንትን አትበሉ፣ አትግባቱ። እድል ይሰጣል። ለምን nervous ትሆናላችሁ?
ለምን እድሉን እንሰጣለን? እድልን
አልማ ይኸውልህ ስማ፣ እድል እሰጥሃለሁ፣ ችግር የለም። እኔ እኮ በደንብ እንድፈተፍተው እኮ ነው እዚህ ያመጣው እኮ። እኔ እንደውም ኦሮሞዎች ኑ እያልኩ እኮ አልመጣ ብሎኝ ነው። ፈትፍቱት መታችሁ ሃይማኖት
ዝም ብሎ ከሚያወራ ሲያወራ ብዙ ስለነበር
አንዴ ይኸውልህ አንዴ ይጨርስና ሀሳቡን ከዛ በኋላ ወደ አንተ ደግሞ እንደፈለክ አድርገህ ተንተነው ፖለቲካውን። አንዴ mute አድርገውና አንዴ ይጨርስ። Okay አልማ ከፈለክ ውረድ። አይ እንደዚህ ይኸውልህ እኛ ሀሳብ ለሀሳብ እንድንነጋገር የፈለጋችሁትን ነገር ሀሳብ እንድታራምዱ በር ከፍተናል። እና በር ሲከፈት ደግሞ abuse ካላረኩ አትበል። እና እንደውም እዚህ 600 ምናምን ሰው ቁጭ ብሎ እየሰማ ነው ያለው። አብዛኞቹ እርግጠኛ ነኝ አማሮች ናቸው እዚህ ሊሰሙ የሚችለው። ስለዚህ ብዙ እንትን አትበል፣ እሰጥሃለሁ እድል፣ ችግር የለም ወንድሜ፣ በደንብ አድርገህ ትወነጅለናለህ፣ ችግር የለም። አኪላ go ahead።
ይኸውላችሁ look፣ ባሌ ማለት ሱማሌ ነው ማለት ትችላል። ባሌ የዛሬ 1000 ዓመት የተሰሩ መስጅዶች አሉ፣ ሶማሌዎች የሰሩት በእጃቸው ማለት ነው። ዛሬ ኦሮሞዎች ነው የሚያመልኩበት፣ ግን እዛው የሚያመልከውም ኦሮሞ ትንሽ ቆፈር ቆፈር ብታደርገው ሶማሌ ነው። ጥሩ ጽንፈኝነት ያለው ደግሞ እንቅስቃሴ በቅርቡ ባሌ ላይ ተመስርቷል። International የዜና ነገሮችም የዜና ምንድን ነው organization ኦችም በለው የኢትዮጵያ መንግስት ዘግቦታል። ባሌ ማለት is a corridor to ለሶማሌዎች መግቢያ ነው። So ሶማሌ መንግስት እየገፋት ነው። ሶማሌ ደግሞ በምትችለው ፋኖ ከላይ እየወጠረላት ነው። እሷ ደግሞ ከስር በሆነ ነገር መወጠር ትችላለች። አብይ አህመድ አሊ ደግሞ ልክ እንትንን የአማራ ልዩ ኃይል እንደበተነው በዛሬው ዕለት ባህር ዳር ሰልፍ የሚወጣለት ሰው ሲፈልግ ለመግዛት ሲሞክር ምን ሲል በማጣቱ በቃ ዛሬ አምስት አራት ሙስሊሞች እንግደል፣ ከዛ ሙስሊሞች ሰው ሲሞቱባቸው ወጥተው ሰልፍ ያደርጋሉ። በዛ ሰልፍ ውስጥ ተቃውሟቸውን ይገልጻሉ ወይም ለቅሶ ያደርጋሉ። በዛው በሰልፍ ውስጥ እኛ ፋኖ አሸባሪ ነው ምናምን የሚል ወረቀት ይዘን እንወጣለን። ከዛ በኋላ ያው 50 60 ካድሬ ይዘን ህዝቡን ቀስቀስ አድርገን ፋኖ እናሰድባለን ነው አላማው። ግን አብዛኛው ዘጌ ለምሳሌ ገዳም ስትሄድ ከገዳሙ በፊት አራት አምስት መስጂድ አልፈ ነው። ብዙ ኦሮሞ ትልቁ ችግር አማራ ክልል አያውቀው። Okay። ሌላው የአማራ ትግል በሙሉ በሙስሊም አማሮች ወለጋ ላይ በመጨፍጨፋቸው ነው እዚህ ትግል ውስጥ ያለው ሁሉ እዚህ ያለው በሙሉ ትግሉ በሙሉ ያለው ለሙስሊም አማሮች በወለጋ በመጨፍጨፋቸው ምክንያት ነው ትግል ውስጥ ያለው ነፍሱን እየሰጠ ያለው። ይሄ ሙስሊም አማራ ሙስሊም recognize ያደርጋል። Okay፣ ነፍሱን እየሰጠ ነው። ወጣትነቱን እየሰጠ ነው። ስንት ለአይን የሚያሳሱ ወጣቶች ለወለጋ ለተጨፈጨፈው ሙስሊም አማራ ደረታቸውን ሳይሳሱ ሰጥተውለታል። Okay፣ ማንም ያልሰጠውም ማለት ነው። ማንም አማኝ ነኝ፣ እንዲህ ነኝ፣ የእምነት አባት ነኝ፣ እንትን ነኝ፣ ይሄ እነ ሐመዲን ጀበል ነኝ፣ ደግሞ አንድ ካልሲ የሚሸጥ ልጅ አለ፣ ሙጂባ ቢኖ ነኝ ምናምን። Okay.
Can you finish, man? Just wrap it up.
እነሱ
ምንድነው? ቆይ ቆይ።
እነሱ ያልሰጡትን ፋኖ እየሰጠ ነው። በቃ ተረስተው ነበር እኮ ሙስሊም አማሮች በወለጋ የተጨፈጨፉት እኮ ተረስተው ነበር። ጀግናው አማራ ወንድማቸው ነው። Okay፣ ደረቱን እየሰጠላቸው ነው። በሺዎች መስዋዕት ከፍለውላቸዋል። ይህን ሁሉ ያውቃል። ትናንትና አንዋር መስጊድ ላይ በ sniper የተኮሰ መንግስት በ sniper ተኩሶ፣ እስቲ አስቡ፣ ዝም ብላችሁ እስቲ ጭንቅላታችሁ ላይ ስሩት። ፋኖ መጣ። ከዛን መስጊድ አካባቢ ዝም ብሎ በደረቱ ተኛና በ sniper አምስት አራት ሙስሊሞችን በጥይት መታ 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 አድርጎ ከዛን ደግሞ የሆነ መስጊድ ላይ ጥይት ተኩሶ ወደ ቤቱ ገባ ሄደ። For what? ምን ያተርፋል? ሊዘርፍ ነው? ከመስጊድ እኔ ማውቀው ምንጣፍ ነው ተይዞ የሚሄደው የሚመለሰው መቼም ምንጣፍ ሊዘርፍ አይደለም። እሺ ምን ሊያደርግ ነው? ጸብ ሊያስነሳ በራሱ ላይ backfire ያደርግበታል። We all know መንግስት ሰልፍ በየቦታው ጠርቷል። ያው እኛም መከላከያን በ1,000 ዶላር እንገዛለን፣ መንግስትም እንደዚሁ በ1,000 ብር ይገዛል። ሰልፍ አስወጥቷል። ባህር ዳር ላይ ሰልፍ የለም። ሰልፍ مافيش፣ ሰልፍ ስለሌለ ሰልፍ የሚወጣለት ሰው ሲያጣ የጭካኔው ጭካኔ አንድ ንቀት ነው። By the way እዚህ ያላችሁ ለዲናችሁ ታማኝ የሆናችሁ፣ ለኢማናችሁ ታማኝ የሆናችሁ ሙስሊሞች በእምነታችሁ ላይ ይሄ መንግስት ትቢት በላያችሁ ላይ ይዞ እንደመጣ፣ ንቀት ይዞ እንደመጣ ማወቅ አለባችሁ። የሀቅ ነው የምነግራችሁ። ምክንያቱም ባይንቃችሁ ኖሮ 17 መስጂድ አፍርሶ ዝም ስላላችሁት ዛሬ እንደዚህ ባልሸና ነበር። ባይንቃችሁ ኖሮ ትናንትና እኮ አንዋር መስጊድ እኮ ስግደት መሀል እኮ ነው በ sniper ሲመታ የነበረው። መስጂድ ውስጥ ገብቶ አላረከሰም እንዴ? መስጂድ ውስጥ እኮ ገብቶ ሰብሮ ገብቶ እኮ ደብድቧል። ምንም ይሄ እኮ መንግስት አዲስ አይደለም፣ ንቀት ነው። ለምን ቤተ ክርስቲያን ላይ ይችን አላረጋትም? ቤተ ክርስቲያን ሲወጡ ለምን አልገደልም? ስለዚህ እንዲያውም እኔ ይሄ መንግስት more of የሆነ የክርስቲያንም sentiment አለው ማለት ነው፣ ወይም ክርስቲያኑን ገና ተዳፍሮ አልጨረሰም ማለት ነው። ገና ነው፣ ደፍሮ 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 አልጨረሰውም ማለት ነው። እስልምና አማኙን ግን በቃ ተዳፍሮታል። ለምን? ከዚህ በፊትም አዲስ አበባ ስግደት እየተደረገ እያለ አንድ ወታደር እንትን የተበጠሰ ነው ምንድን ነው ያለው? አስቡት፣ የጭስ የአስለቃሽ ጭስ እሱ ከእጅ የወጣብኝ ብሎ ጭሱን አድርጎ ስንት ሰው ተጎድቷል። ስለዚህ ንቀት ነው። Okay፣ ፓስተሮቹ ወጥተው የሚሉትን እናውቃለን። So የብልጽግና ማለት ነው፣ የብልጽግና ደጋፊዎች ማለት ነው እንጂ ትክክለኛ የፕሮቴስታንት እምነትን አይወክሉም። ስለዚህ we know፣ ምንም የታወቀ ነው። ስለዚህ ይህ መንግስት ለሰልፍ ብሎ ሰልፍ ባህር ዳር ላይ ሰው አልወጣ ሲለው እምነት ቦታ ሄዶ መግደሉ በጣም አሳፋሪ ነው እንጂ አማራ ክልል አሁን ክርስቲያን ከሙስሊም ምን ብለህ ነው የምታጣለው? እንዴት ታጣላለህ? Literally በምድር ላይ ሙስሊምና ክርስቲያን የማይጣላበት አንድ ማቀው ሰው ምናለ የመሰላችሁ? አንድ ከፈረንጆች ጋር የሚሰራ ነው እና አንዱ ጥቁር ከናይጄሪያን የመጣሁት ሙስሊምና ክርስቲያን ባለው ጸብ ነው ሀገሬን ጥዬ የመጣሁት አለ። ፉላኒ ነው፣ ሙስሊም ነው እሱ። ከዛን ያ ማቀው ሰው ምን አለ? አረ እኛ ሀገር የአማራ ልጅ ነው፣ I think የባህር ዳር ልጅ ነው። አረ እኛ ሀገር በጣም ነው የምንዋደደው። እኔ እንዲያውም ያደግኩት እንትን ይሄ ምንድን ነው በጣም ይሄ ስኳር ያለው የሚጣፍጥ ምግብ ሙስሊም ጓደኞች ነበሩኝ፣ እነሱ ጋር እየበላሁ ነው ያደግኩት ሲል ልጁ የ immigration case ነው ያለው በእምነት እና በቃ ተጣሉ። እንዴት ታበላሽብኛለህ እንደዚህ ብለህ ያንተን fact ወደ እኔ እንዴት ታመጣለህ? ዓለም ላይ እንደ አማራ መካከል ያለ፣ ሙስሊም ክርስቲያን መካከል ያለ ፍቅር የትም ቦታ የለም። ሰው አማራ ክልል አይሰራም ምንም። የወለጋ ሙስሊም የት ነው ያለው? ሙስሊም አማራ የት ነው ያለው? እንትን ጎጃም እኮ ነው ያለው። የጎጃም ነጭ ጤፍ እየበላ ነው። Okay፣ ወለጋ ላይ አንገቱ ሲታረድ መንግስት ሲጨፈጭፈው የጎጃም ወንድሙ ነጭ ጤፍ እያበላው ነው። እሱ ብቻ አይደለም፣ ነጭ ጤፍ ማብላት ብቻ አይደለም፣ ነጭ ጤፍ በልቶ ያደገ ለግላጋ ልጁን ለጦርነት ሰጥቶ እንካ አንተ ያለቀስክበት። መጀመሪያ ከወለጋ ተፈናቀሉ። መስጂዳቸው 51 መስጂድ ነው ወለጋ ላይ የተቃጠለባቸው። መጀመሪያ ተራ ያንን ከወለጋ የመጣውን የአማራ ተፈናቃይ ተቀበለ። ነጭ ጤፍ አበላ። ማብላት ብቻ የለም፣ ቤቱ ላይ አስተኛ። ከዛ ልጄ ምን ሆነ ነው? አላስኖር አሉኝ፣ ጨፈጨፉኝ። ምን ችግር አለው? እኔ ወንድ ልጄን በረሃ ልኬ አዋግቼ ነፃ አወጣለሁ፣ ወደ ነበርክበት በሰላም ትመለሳለህ ብሎ ለአይን የሚሳሳለትን
ወይ ጨርሶ እንወጣለን። ባንክ ሰውዬ ዝም ብለህ
ለአይን የሚሳሳለትን ወጣት
ዝም ብለህ እያላዘንኩ አልኩህ ቀኑን ሙሉ።
አወርዳለሁ ከዚህ በኋላ mic ከከፈትክ። ለአይን የሚሳሳለት ወጣት ልጁን ወለጋ ለተጨፈጨፈው ሙስሊም አማራ ሰጥቷል። ይህንን ጠንቅቆ ያውቃል። Okay፣ ጠንቅቆ ያውቃል። ስለዚህ መንግስት ሰልፍ አልወጣ ስትባል ሄደ መስጊድ ጋር አማራ መጨፍጨፍ አትችልም። ይህም በማድረጉ ግን እኔ ህዝበ ሙስሊሙ መቆጣት አለበት። By the way የአማራ ህዝበ ሙስሊም የፋኖ ትግሉ ስላለ already ተቆጥቶ ትግል ውስጥ ነው ያለው። የኦሮሞ ሙስሊም መቆጣት አለብህ፣ መነሳት አለብህ፣ መታገል አለብህ። በባሌ በኩል የሚንቀሳቀስ ከሶማሌ ጋርም ተደራጅተ ቢሆንም መታገል አለብህ ይህ መንግስት። ምክንያቱም በዲንህ ላይ ነው የመጣው፣ በእምነት ላይ ነው የመጣው፣ በቁርአን ላይ ነው የመጣው። አላሰግድ ብሎሃል። ኢድህን በሰላም እንዳታከብር ይሄ አራተኛ ዓመቱ ነው። Literally አራተኛ ዓመቱ። ላለፉት 4 ዓመታት ኢድ በሰላም ተከብሮ አያውቅም። Okay፣ መነገጃ ነው ያደረገው። ባለፈው ጎንደር ላይ ሞከረ። አሁን ባህር ዳር ላይ፣ አዲስ አበባ ላይ፣ በተለያየ ቦታ ላይ አደጋ ይጥላል። አዲስ አበባ ከአንዴም ሁለት ሶስት ያድርጎታል። Okay፣ ጸብ ማስነሳት አሉት ካድሬዎች፣ ምንም ችግር የለውም። ከዚህ በፊት በትግሉ ውስጥ እንታወቃለን የሚሉ እንደነ ሙጂብ ካልሲ፣ እኔ ካልሲ ሲሸጥ ነው ልጁ የማውቀው። By the way የእምነት አባት ሆኖ መውጣቱን አላውቅም። ካድሬ ካድሬ ነው ያው። Okay, so እነዚህን ሰዎች ይዞ ምን እያደረገ ነው? እስልምናን እያዋረደ እስልምናን ተዳፍሮታል። በቃ ፊት ለፊት ልንገራችሁ፣ እኔ ሀቁን ልንገራችሁ። ይሄ መንግስት ከመጣ እስልምና እንደዚህ ያዘነበት የተጨፈጨፈበት አማኙ መከራውን ያየበት ጊዜ የለም። ለእስልምና ከባድ ቅናት አለው፣ ንቀትም አለው። ይህንን በመንግስት መዋቅሩ ማየት ይቻላል። 65% ሙስሊም በሚኖርበት ኦሮሚያ ከ32 የስልጣን ወንበሮች ውስጥ አራቱ ብቻ ናቸው እስልምና አማኞች። ይህ ሀቅ ነው። ባገኘው አጋጣሚ እስልምና ማዋረድ። የሚገርማችሁ አዲስ አበባ ዙሪያ የነበሩ መስጂዶች ሲፈርሱ በመጅሊስ እና ያለ መጅሊስ የሚባል መስጂድ አለ። በመጅሊስ ውስጥ የገቡ መስጂዶች protection አላቸው። ያለ መጅሊስ ደግሞ ለምሳሌ ቤትህን መስገጃ አድርገህ ትሰጣለህ፣ ወደ መስጂድነት ይቀይራል። ከዛ ምን ታደርጋለህ? ወደ መጅሊሱ ታስተላልፈዋለህ። እስኪተላለፍ ባለ ድረስ ጊዜ ሰው መጥቶ ሊያፈርስብህ ይችላል፣ እንደ ቤት ማለት ነው። ከ25ቱ 17ቱ በመጅሊስ ስር ናቸው። አዲስ አበባ እንትን ምንድን ነው የአዲስ አበባ ከተማ አስተዳደር ስብሰባ ጠራቸው። ስብሰባ መሀል በተቀመጡበት በዚህ ጉዳይ እንዲያውም እነሱ ይላሉ 25ቱም በመጅሊስ እናደርጋቸው፣ ከመፍረሱ በፊት የሚፈርሰውና የማይፈርሰው እንወያይ፣ ቦታ ይሰጠን፣ ንብረታችንን እናውጣ፣ ቁርአኑ መውጣት አለበት። መስጂዱ by the way የተከበረ ነው ታውቃላችሁ፣ ያልተነጀሰ ምን ያላለ ነው። ያን ሁላ እስክናወጣ ጊዜ ይሰጠን እያሉ እየተወያዩ office ውስጥ ዶዘር ልኮ መስጂዱን ያፈርሰው ነበር መንግስት። ይሄ ንቀት ነው። ከዛም በዛ ምን ተነሳ የምታስታውሱ ከሆነ okay፣ በዲኔ በኢማኔ መጣብኝ በእምነቴ መጣብኝ ብሎ ህዝበ ሙስሊሙ ሲነሳ ምንድን ነው ያደረጉት? ወጣት ልጆች ከትምህርት ቤት መጥተው እየሰገዱ ያሉትን በጥይት መታ አይደል? ታስታውሳላችሁ? ቅርብ ጊዜ። ይህ ንቀት ነው። ምን አደረጉት? ለምሳሌ ሸገር የሚባለው አካባቢ ላይ ይህን ካደረግክ በኋላ አንዋር መስጊድ መተህ መምታቱ ልባቸውን ላስተንፍሰው ነው። ምን አባታቸው ያመጣሉ? እስቲ test ላርጋቸው። በቃ ህዝበ ሙስሊሙ በቃ አንድ ነው ይነሳል ምናምን ምናምን ስለሚባል እስቲ ልፈትነው ምን አባቱ ያመጣል ብሎ ሞከረው። Okay ሞከረው፣ በቃ ምንም አልመጣም።
ቀጥሎ ምንድን ነው ያደረገው? ከኢድ አንድ ቀን በፊት ምንድን ነው ያደረገው? ጭስ አውቆ ጣለና ህዝቡ ሮጠ። ልደታ ጋር ቅጥቅጥ አደረገ ህዝበ ሙስሊሙን። መልስ የለም። ለምን? Already ህዝበ ሙስሊሙን የሸጡ አክቲቪስቶች አሉ። So እስልምናው አለ። ለምን በቱለማና በዚህ በሀረርጌው መካከል አሁንም competition አለ። የነጃራ ቡድን by the way ጀዋር ከ game ኡ ዋና የወጣበት ምክንያት ጀዋር ካያችሁት ሁሌም እንትን ሲሄድ፣ መካ ሲሄድ ምናምን ያሳያል። ትንሽ ለእስልምናው የቀረበ ነው። የጀዋር ፖለቲካ መጠናቀቂያው እስልምና ውስጥ ነው። በቃ በዛ ውስጥ ምንድን ነው ረሕመት አግኝቷል ወይ ተብቃቅቷል። በቃ ምንድን satisfied ሆኗል እስልምና ላይ። ስለዚህ ጀዋር ከሜዳው ዋናው የተገፋበት ወደ እስልምና ሊያደላብን ይችላል በሚል ነው። ሌላ ምንም አይደለም ምክንያቱ። Okay፣ በዚህ ይከፋል። የለም የታለ የሙስሊም ተጫዋች በኦሮሞ ፖለቲካ ውስጥ? ያኔ እንደዛ በብዛት እንዳልነበሩ አንድ ነበረ ከጀዋር ጋር እንደውም ይሄ ልጅ ቴኳንዶ አስተማሪ ማን ነበር? ሀምዛ ቦረና። እና ሀምዛ ቦረና የት የት ጠፉ? እና ሀምዛ ቦረና የሉም። ያ ሁላ የምታውቋቸው የሙስሊም ኦሮሞ አክቲቪስቶች፣ የፖለቲካ analyst ኦች ምናምን በቃ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ push ተደርገው ወጥተዋል። ስለዚህ ፉክክር ነው። የኦሮሞ ፖለቲካ ሶስት ናት። የፕሮቴስታንት ፖለቲካ፣ የኦርቶዶክስ ፖለቲካ፣ የሙስሊም ፖለቲካ። ፕሮቴስታንቱና ኦርቶዶክሱ አብሮ ይሰራል፣ ሙስሊሙን ገፍቶታል፣ ግን ይፎካከራል። አሁን okay ጨዋታ ነው። So አሁን ባሌ ላይ ያለው እንቅስቃሴ ግን ከዚህ በፊት ጃራ አባ ገዳ ይኸውላችሁ፣ አንድ ሰው ስም ያስታወሰኝ ሰው አጨበጭብለታል። ባሌ ላይ አንድ የኦሮሞ ነጻነት ሰራዊት ወይም የኦሮሞ ነጻነት እንቅስቃሴ አራማጅ የነበረ ሰው፣ ከሶማሌዎች ጋር ሆኖ ሲዋጋ የነበረ አንድ ሰው ንገሩኝ፣ ስም ንገሩኝ። የባሌ ሰው። ይኸውላችሁ የእስልምና እንቅስቃሴ ኢትዮጵያ ውስጥ መጀመሪያ የተደረገው ባሌ ላይ ነው። ባሌ ላይ አንድ፣ አይ ጃራ አይደለም፣ ዋቆ ጉቱ፣ thank you ጀነራል ዋቆ ጉቱ። የመጀመሪያው የተደረገው በኃይለ ሥላሴ ጊዜ አመፁ መስጊድ ውስጥ ነው፣ ባሌ መስጊድ ውስጥ ነው። ረጅም ዓመት ሶማሌዎች የሰሩት መስጊድ ነው እና ከአፄ ኃይለ ሥላሴ ጋር የታረቁት ምን አድርገው ነው? ለዛ መስጂድ ውሃ አስገቡለት። በዛ ያው ታረቁ ማለት ነው በሽምግልና፣ በቃ ሰላም ሆነ። ጀነራል ዋቆ ጉቱ የት ነው የሄደው? እስቲ ንገሩኝ። እና ጀነራል የሚለውንስ ማዕረጉን ይዞ የመጣው ከየት ነው? እስቲ ጻፉ ከታች። እስቲ ጻፉ። ጀነራል ዋቆ ሶማሊያ። ባሌ በእስልምናው በጣም ታማኝ ነው። በጣም ለዲኑ ታማኝ ነው። ባሌ በጣም ዝምተኛ ነው። ይኸውላችሁ ሀረርጌ ያው ያዙ ይልቀቁ ሊል ይችላል። ከዛም አካባቢ ያለው ህዝብ በጣም ቀውጢ ነው። ባሌ ማለት ዝምተኛ ነው። ባሌ ሲነሳ ግን ከፍቶታል ማለት ነው። ባሌ ቢያምፅ ሶማሊያ ነው የሚሄደው። ምክንያቱም ሶማሌ ነው ባሌ። ዛሬ ኢትዮጵያ ፖለቲካ ውስጥ ትልቅ አደጋ ይዞ ሊመጣ የሚችለው የሶማሌ እንቅስቃሴ ነው። ሶማሊያ ደግሞ አብይ እየፈተናቸው ነው። Because የሶማሌላንዱ ነገር አልሆን ሲል ወደ ፑንትላንድ ገልበጥ ብሏል። ስለዚህ ባሌ ላይ አንድ አዲስ እንቅስቃሴ በር ተከፍቶለታል። መንግስቱ የኦሮሞ ሆኖ ሳለ፣ መንግስቱ ኦሮሞ ሆኖ ሳለ የባሌ ኦሮሞ ለአንድ ኃይል፣ ከሀገር ውጭ ላለ ኃይል ከፍቶ በር አስገብቶለታል። ያስገባው በምኑ ነው? መቼም ሶማሌነቱን ወዶ አይደለም። ከኢትዮጵያ ሶማሌ ውጭ ያለ በእምነቱ ነው። እስልምናውን ወዶለት ነው። ያ ኃይል በር ተከፍቶለታል። ይሄ ኃይል ያድጋል። በምን ያድጋል? በትርክት፣ በቁጭት፣ በንዴት። ኢትዮጵያ ውስጥ እስልምና አደጋ ውስጥ የወደቀ በመሰለው ቁጥር የኃይል 10 ሰራዊት ካለው ነገ ስንት ይሆናል? 20 ሰራዊት። ከነገ ወዲያ ስንት ይሆናል? 30 ሰራዊት። ሶማሊያ ደግሞ ያላትን መሳሪያ፣ because war embargo ተነስቶላታል፣ arms embargo ተነስቶላታል። መሳሪያ፣ የወታደር የትጥቅ መሳሪያ፣ የተተኳሽ የምን የማስገባት እንትን ምንድን ነው ማዕቀብ ተጥሎባት ነበር። ያ ማዕቀብ ተነስቶላታል።
ስለዚህ ምንድን ነው የምታደርገው? መሳሪያ ታስገባለች በደንብ። አሁን ለማን ትሰጣለች? ለሚበጠብጣት መንግስት challenge ለሚያደርግ፣ መቼም ለፋኖ ብታደርስ ደስ ይላታል፣ በየት ታደርሳለች። ስለዚህም የመጀመሪያ support ቷ እዛው ቅርብ ያለው ለባሌ ኦሮሞ ነው የምትሰጠው። የባሌ ኦሮሞ ደግሞ አንድ ኃይል ጋር አብሮ እየሰራ ነው። ወጣቶቹ ይባላሉ በሶማሌኛ፣ በአማርኛ ሲተረጎም ወጣቶቹ ይባላሉ። ያው በሶማሌኛ ስማቸውን ታውቃቸዋለህ፣ ተሽባብስ። Okay። ከዚህ በኋላ ኃይለኛ ኃይል ኢትዮጵያ ውስጥ ይፈጠራል። ኃይለኛ ኃይል ይፈጠራል። Okay። እኛ የተናገርነው ነገር ያው ምንም ጠብ አይልም። Okay። ኃይለኛ ኃይል ወደ ኢትዮጵያ ውስጥ ይመጣል። አርሲ ላይ ይቀጣጠላል ምናምን። ስለዚህ መንግስት ለአንድ ሰልፍ ብሎ እኛ ብንሰራው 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 ብንጋግረው ብንጋግረው እንደው እንደ እንጀራ ሆኖ ሊወጣልን ማይችለው በጣም ከባዱን ፖለቲካ ልክ ልዩ ኃይል እንዳፈረሰው በዛሬው ዕለት ሰርቶታል። ደስ የሚለው ደግሞ እጅግ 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 ምንድን ነው ስሙ ይሄ ገደል ማሚቱ የሆኑ ካድሬዎቹ በደንብ እየሸጧት ነው ይችን ፖለቲካ። መቼም የአርሲ ሰው ባህር ዳር መጥቶ አይዋጋንም። መቼም የባሌ ሙስሊም ይከፋዋል ብዬ አስባለሁ። መቼም የአርሲ ሙስሊም ይከፋዋል ብዬ አስባለሁ አይደል? በባህር ዳሩ ተከፍቷል። መቼም ያው because ፋኖ ክርስቲያን ነው ምናምን የሚል ያላችሁ፣ መቼም የሐረርጌ ሙስሊም ኦሮሞ ተከፍቷል። መከፋትም አለብህ። ያው እንግዲህ ባህር ዳር አትመጣም። ያው ቅርብህ ያለው ጋር ነው ጸብህ የምታደርገው። ስለዚህ ወዮ ለማን ነው? ስልጣን ላይ ላለው ለቱለማ ክርስቲያን ኦሮሞ ወዮ ለእናንተ ትገጥማላችሁ። ያው እንግዲህ እኛ እናያለን። ውሃም ለሚፈልገው ውሃ እንሰጣለን። ዳቦ ለሚሰጠው ዳቦ እንሰጣለን። ለሁሉም እናግዛለን። በርቱ። ግን እሳታውን ጥሩ አድርጋችሁ ስለጫራችኋት እናመሰግናለን። ካድሬዎቹ ግን አደራ ያው እንግዲህ እየለመናችሁ ነው።
ውሻ።
ያው ነግረናችሁም ያው ስለምታደርጉት ነው። ካድሬ ያው ማቶ ናችሁ። ስለዚህ ካድሬዎች በደንብ ስሩበት። በደንብ በዚህ ጉዳይ ላይ
አስወጣኝ።
ችግር የለም። አንዴ አንዴ።
አይ ተረጋጉ። ችግር
ኧረ ተራ ምንድን ነው በዛ?
ኧረ አትበዱ።
ተንዛ
Anyways ለአናጁን ሴት ስለሆነች ለእሷ እድል እንስጣትና
ሙጣዘር እናንተ ዘራ ብስብስ ናችሁ።